ሰላም ጤና ይስጥልኝ፣ እንደምንሰነበታችሁ። ሳምንታዊው የጤናው በቤቱ ፕሮግራማችን ጀምሯል። ዛሬ ከጥቁር አንበሳ ስፔሻላይዝድ ሆስፒታል አገልግሎት ጋር በተያያዘ ሰፋ ያለ ውይይት ወደ እናንተ እናደርሳለን። በ011274235 ላይ ደውሉ፣ ምላሽ ማብራሪያ ወደ እናንተ የምናደርስ ይሆናል። እዚህ ስቱዲዮ እንግዶችን ጋብዣለሁ። ዶክተር አብዱረዛቅ አህመድ እንዲሁም ፕሮፌሰር አክሊሉ አዛዥን ከእናንተ ጋር ቆይታ እንድናደርግ እዚህ ስቱዲዮ ጋብዣለሁ። የፕሮግራሙ አዘጋጅና አቅራቢ አማረ ተመስገን ነኝ። አብራችሁ እንድትቆዩ ከወዲሁ ግብዣዬ ነው። እንግዶቼ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
መልካም። እስኪ እንደው ኃላፊነታችሁን አስተዋውቁልኝ።
እኔ ዶክተር አብዱረዛቅ አህመድ ነኝ። የጥቁር አንበሳ ሆስፒታል clinical service director ነኝ።
መልካም። ፕሮፌሰርስ?
ፕሮፌሰር አክሊሉ አዛዥ እባላለሁ። በጥቁር አንበሳ ሆስፒታል የድንገተኛና ጽኑ ህሙማን ክፍል ፕሮፌሰር ነኝ።
ሰሞኑን የተመረቀው ማዕከል፣ በከፊል የተመረቀው ማዕከል ማለት ነው።
አዎ።
በጣም ጥሩ መልካም። ዛሬ እንግዲህ ስለ ጥቁር አንበሳ የሕክምና ሁናቴ እናነሳለን። ጥቁር አንበሳ አሁን ላይ ምን ላይ ነው የሚለውንም ለተመልካቾች ለማስታወስ አስበን ነው። ዳይሬክተራችን እስኪ የመጀመሪያውን ፎቶ ይሰጠንና በጥቁር አንበሳ ሆስፒታል እንግዲህ እንደ ሌሎች ሆስፒታሎች ጥቁር አንበሳ ለየት የሚያደርገው በሆስፒታሉ ሕክምና አለ፣ ትምህርት አለ፣ ምርምር አለ እና እነዚህ ሶስቱን እዚህ ምስሉ ላይ የምናያቸው ሶስቱን የሚሰጥ ሆስፒታል ነው እና እንደው ከሶስቱ ውስጥ የትኛው ላይ ነው ጫና ያለው የሚለው እንደው እስኪ ለመግቢያ ያክል ብናነሳ ዶክተር አብዱረዛቅ።
እሺ፣ አመሰግናለሁ። እንግዲህ የጥቁር አንበሳ ስፔሻላይዝድ ሆስፒታል በጤና ሳይንስ ኮሌጅ የአዲስ አበባ ዩኒቨርሲቲ ውስጥ ተደራጅቶ የሚገኝ ሆስፒታል ነው። በዩኒቨርሲቲው አራተኛው የማህበራዊ አገልግሎት የሚልም ሌላ ተልእኮ አለው እንደ ዩኒቨርሲቲ። ከዚህ ሁሉ ሁሉም አስፈላጊ ናቸው እንደ አንድ ዩኒቨርሲቲ ሆስፒታል። አሁን ግን ዛሬ የተገናኘንበት የሕክምናው ዘርፍ ለማየት ነው እና አንዱ ያለ ሌላው ስለማይሆን ሁሉም ተመጋጋቢና ተደጋጋፊ የሆኑ ናቸው። ስለዚህ ሕክምናው ብዙ resource የሚፈልግ፣ ብዙ ታካሚ የሚገለገልበት፣ ሰዎች በበርካታ ቁጥር መጥተው አገልግሎት የሚያገኝበት ትልቁና አንጋፋው የሀገራችን ሆስፒታል ነው እና ትልቅ ጫና ያለበት ዘርፍ፣ ትልቅ አገልግሎት የሚሰጥ ዘርፍ ነው። ያም እንግዲህ ሌላው ምርምሩንም ካየን ሕክምና ያለ ምርምር አይሆንም፣ ትምህርት ያለ ምርምር አይሆንም። የዩኒቨርሲቲ ሆስፒታል የሆነበትም ዋናው እነኚህን ነገሮች ተመጋግበው አያይዘው እንዲሄድ ለመርዳት ጭምር ነው። እንግዲህ የሀገራችን የሕክምና ትምህርት ስርዓተ ትምህርት በተለይ ከጥቁር አንበሳ ሆስፒታል ተቀድቶ ነው ለብዙዎቹ የሀገራችን የጤና ትምህርት ቤቶችም የጤና ሆስፒታሎችም የሚሰራጨውና ተመጋጋቢ ነው። ግን ሕክምና አገልግሎቱ ደግሞ በጣም ትልቅ ፍላጎት ያለበት፣ ትልቅ አገልግሎት ያለበት ሆስፒታል ነው።
ጥሩ። ዛሬ እንግዲህ ከሶስቱ ይልቅ በዋናነት ሕክምናውን ነው የምናየው። አብዛኛው ህብረተሰብም በጥቁር አንበሳን በዚህ መልኩ ይጎበኘዋል ለሕክምናው፣ በጥቂት ቁጥሩ ደግሞ በትምህርትና ምርምር እና ሰፊው ህዝብ ግን ሕክምናው ላይ ነው ጥቁር አንበሳን የሚጎበኘው። እስኪ ዳይሬክተራችን ቀጥሎ ያለውን ምስል ይሰጠናል። እንደው ይሄን ቁጥር ቀድመው ዶክተር እያወሩኝ ነበር። እስኪ እንደው ያብራሩልኝ ይሄን ቁጥር።
ይሄ እንግዲህ ባለ ስድስት digit ወይም ባለ ሰባት ነው። አንዱን ስንቆጥረው 1 ሚሊየን ታካሚዎች በአመት ከጊዜ ወደ ጊዜ የተለያየ ቢሆንም ከ800 ሺህ እስከ 1 ሚሊዮን የሚደርሱ ዜጎች ጥቁር አንበሳ ሆስፒታልን ይጎበኙታል የተለያዩ አገልግሎቶችን ለማግኘት። ሆስፒታሉ ውስጥ እንግዲህ የተለያዩ በ specialty ና በ sub specialty የሚሰጡ ከፍተኛ የሕክምና አገልግሎቶች የሚገኙበት ሆስፒታል ነው። የመጨረሻው የሀገሪቱ ሪፈራል ሆስፒታል፣ መዳረሻ ሆስፒታል የሚባለው ነው በአሁን እስካሁን ባለው ስርዓተ ጤና ማለት ነው። ስለዚህ ሌሎች አሁን እያደጉ ያሉ ቢኖሩም እስከ ቅርብ ጊዜ ድረስ ከፍተኛ ሪፈራል ሆስፒታል ተብሎ ከየሀገራችን የተለያዩ ሆስፒታሎች ከፍተኛ ሕክምናን ፍለጋ ታካሚዎች የሚመጡበት ሆስፒታል ስለሆነ ይሄ ቁጥር ሆስፒታሉን ይገልጸዋል። እንደው ያሉትን ነገሮች ዘርዘር ለማድረግ በውስጥ ደዌ ሕክምና በጣም እጅግ ብዙ የሚባሉ ታካሚዎች ለልብ፣ ለአንጀት ሕክምና፣ ለሳምባ ሕክምና፣ ለቁርጥማት ሕክምና፣ ለስኳርና ተላላፊ ላልሆኑ ሕክምና፣ ለኩላሊት ሕክምና ይላካሉ ወደዚህ ሆስፒታል። በቀዶ ሕክምናም እንደዚሁ የተለያዩ ከበድ ያሉ ቀዶ ጥገና ሕክምናዎች የሚከናወኑበት፣ በአብዛኛው ሌላም ቦታ አሁን አሁን ቢጀመሩም የተለያዩ ሕክምናዎች ከሀገር ውጭ በሚመጡ ሐኪሞችና ጤና ባለሙያዎች ሳይቀር የሚደረግበት ሆስፒታል ስለሆነ ቁጥሩን ይጨምረዋል። የማህፀንና ጽንስ ሕክምናም እንደዚሁ፣ የህፃናት ሕክምናም እንደዚሁ ነው። የአጥንት ቀዶ ሕክምና እንደዚህ፣ የአንገት በላይ ሕክምና፣ ይህንን ሁሉ የተለያዩ ከፍ ያሉ ከፍተኛ ሕክምናን የሚፈልጉ ህሙማን የሚመጡበት ስለሆነ ሆስፒታሉን የሚጎበኙት ታካሚዎች ቁጥር በከፍተኛ ደረጃ ይጨምራል ማለት ነው።
በጣም ጥሩ። ያ ማለት እንግዲህ አሁን በተለይ ጥቁር አንበሳን ስናነሳ specialized የሆነ አገልግሎት ያለበት፣ specialty ያለበት ዘርፍ ነው። ነገር ግን ምናልባት ከዛ በመለስ ሕክምና የመስጠቱ ላይ ይሆን ጫናው ያለው ወይስ በ specialty ው ጭምር ነው ጫናው ያለው?
ይሄ በጣም ጥሩ ጥያቄ ነው። እንግዲህ ምንድን ነው፣ በ specialty ው ብቻ ሳይሆን ብዙ ህሙማን ሌላም ቦታ መገኘት የሚችሉ አገልግሎቶችን ፍለጋ በተለያዩ ምክንያቶች በ referral system ሊሆን ይችላል፣ በግብአት መኖር ሊሆን ይችላል፣ በምርመራ እቃዎች መሟላት ሊሆን ይችላል። በተለያዩ ምክንያቶች ሌላም ቦታ ሊገኙ የሚችሉ አገልግሎቶችን ለማግኘት ወደዛ የሚመጣበት ሁኔታ አለ። ያ ደግሞ ትልቅ ጫናን ይፈጥራል። በአንድ በኩል መማር ማስተማሩ ላይ አስተዋጽኦ፣ positive የሆነ አስተዋጽኦ ሊኖረው ይችላል። ሐኪሞች የተለያዩ አይነት ስብጥር የሆኑ ህመሞችን ሊያዩ ይችላሉ፣ ሊማሩ ይችላሉ። ነገ በየቦታው ሄደው የሚያክሙ ሐኪሞች፣ ነርሶች፣ ፋርማሲስቶች የሚያዩበት አጋጣሚን ከመፍጠሩም በተጨማሪ ግን ጫና ይፈጥራል። ሌላም ቦታ ሊታከሙ የሚችሉ ህሙማን ወደዛ የሚመጡበት ሁኔታ ይታወቃል፣ እንዳለ ይታወቃል። የ referral system መሻሻሉ አስፈላጊ መሆኑ እዚህ ላይ ያስፈልጋል ማለት ነው።
ስለዚህ referral system የምንለው በዋናነት የተሻለ ሕክምና ተፈልጎ ያ ሕክምና እንዲገኝ ነበረ referral system። አሁን ግን እንዳልከው ዶክተር በመሳሪያ ብልሽት፣ በግብአት እጥረት ምክንያት ሰዎች ወዳለው refer ሊደረጉ ይችላሉ። ግን መደበኛው ሪፈራል የምንለው የተሻለ ባለሙያ specialty ያለውን ጠብቆ የሚደረግ ሪፈራል ነበረ። ግን በእኛ ሀገር context እንዳልከው እነዚህም ተጨማሪ ጫናዎች ናቸው ማለት ነው። እስኪ እንደው ከዛ ውስጥ በተለይ ደግሞ ተመላላሽ ታካሚዎች አሉ። ከዛ ደግሞ በጣም ትልቁ ነገር ደግሞ የድንገተኛ ሕክምና ነው እና የድንገተኛ ሕክምና ጫናውስ እንደው የድንገተኛ ህሙማን ቁጥር ምን ይመስላል የሚለውንም እዚሁም ከ1 ሚሊዮኑን ምን ያህል portion ኑን ይይዛል እንደው ወደ ፕሮፍ ልምጣ ብዬ ነው።
መልካም። ድንገተኛ ሕክምና ክፍል በሶስት ክፍል እንሰጣለን። የአዋቂዎች ድንገተኛ፣ የህፃናት ድንገተኛና የእናቶች የማህፀንና ጽንስ ድንገተኛ አገልግሎት እንሰጣለን። የአዋቂዎች ድንገተኛ በቁጥር ብንገልጽ አዲስ የሚታዩ በአመት ከ15 እስከ 20 ሺህ ይታያሉ። ከነዚህ ደግሞ እስከ 15 ሺህ እንደገና 24 ሰዓት ተኝቶ የሚታከሙበት ሁኔታ አለ። ህጻናት ክፍልም እስከ 9 ሺህ በአመት ይታያሉ። ከነዚህ ደግሞ 6 እስከ 7 ሺህ ተኝቶ ይታከማሉ። የእናቶችና ማህፀንና ጽንስ ክፍልም ከ5 እስከ 6 ሺህ የሚታዩበት ሁኔታ አለ። ጥቁር አንበሳ ቅድምም እንደተገለጸው የሕክምና ቅብብሎሹ ላይ የመጨረሻ ጫፍ ያለ ሆስፒታል እንደመሆኑ መጠን በጣም ከበድ ያሉ ውስብስብ ችግሮች ያሉ ህሙማን ታካሚዎች የሚመጡበት ነው። ስለዚህ ድንገተኛ ክፍሉም የዛ ነጸብራቅ ነው እና ድንገተኛ ክፍላችን ላይ በአሁን ጊዜ ያሉ ጫናዎች ተላላፊ ያልሆኑ በሽታዎች በጣም እየበዙ ያሉበት ሁኔታ አለ። ይሄ የዋናው ሆስፒታልም ገጽታ ነው። ይሄን ስንል የካንሰር ታካሚዎች፣ የስትሮክ እና የአንጎል የኔርቭ ታካሚዎች፣ የልብ፣ የኩላሊት፣ የደም ስር የመሳሰሉ ችግሮች እንደዚሁም ደግሞ የአደጋ ሕክምና አደጋም ጥቁር አንበሳ የሚመጡ ህሙማን እንዲሁ ቀላል አደጋ አይደለም። በቅብብሎሹ ከሁሉም የሕክምናው መሰላል ተልኮ የሚመጡ ስለሆኑ ከበድ ያለ አደጋ ለምሳሌ የአንጎል፣ የአከርካሪ አጥንት፣ የደረትና የልብና የሳምባ፣ የዳሌ አጥንት፣ የደም ስሮች እነዚህ በአብዛኛው በዋናነት ጥቁር አንበሳ ሆስፒታል ነው ያሉት። ጥቁር አንበሳ ሆስፒታል ይሄን ለማከም በብቁ ባለሙያዎች ቡድን እንደዚሁም የተደራጀ ድንገተኛ ክፍልና ጽኑ ህሙማን ኦፕራሲዮን ክፍል የተዘጋጀ ሆስፒታል ስለሆነ ከአቅም በላይ በሚሆንበት ጊዜ ወደዚህ ሆስፒታል ነው የሚላከው እና ህመሞቹም ደግሞ ውስብስብ ስለሆኑ ብዙ ጊዜ ተመርምሮ ውጤቱ እስኪገኝም ድረስ አገልግሎቱም እስኪገኝ ድረስ ጫና የሚፈጥርበት ሁኔታ አለ። ምክንያቱም ኦፕራሲዮን ክፍልም ቢሆን በቀላሉ ኦፕራሲዮን አይደረግም፣ ጊዜ የሚወስድ ነው። ድንገተኛ ክፍልም እነዚህ ህሙማን ቀላል ሕክምና ሳይሆን አንዳንድ ጊዜ ደግሞ ተጎድተው ለምሳሌ የደም ዝውውር ተዳክሞ shock ውስጥ ወይም የአተነፋፈስ ስርዓት ተዳክሞ ቬንቲሌተር ማሽን እና የመሳሰለ የሚፈልጉ ናቸው። ስለዚህ ድንገተኛ ክፍላችን በጣም ብዙ ጫና ያለበት ነው ማለት ነው።
ዋናውን ጫና የሚታየው ድንገተኛ ክፍል ነው። እስኪ ዳይሬክተራችን ቀጣዩን ምስል ከሰጠን እንደው ከዚህ በፊት አሁን ላይ ጥሩ ነገር አለ። ከዚህ በፊት የድንገተኛ ክፍል ሕክምና ምን እንደሚመስል በተለይ ይሰጥበት የነበረው ጠባብ ክፍል እስኪ እናያለን። ይሄኛው እንግዲህ የምናየው ፎቶ እንግዲህ ከዚህ በፊት በጥቁር አንበሳ ሆስፒታል ድንገተኛ ክፍል የሚሰጥ ሕክምና ነው። እንግዲህ ወንበር ላይ ወለል ላይ የተኙበት ሁናቴ ነው ያለው። ይሄ ሁሉ ጫና እንግዲህ ከቁጥሩ ጋር የተያያዘ ነው በዋናነት። እንግዲህ ሰሞኑን ደግሞ በከፊል የድንገተኛ ሕክምና ማዕከል ተመርቋል። ትልቁ ነገር እሱ ነው። አሁን አዲስ የተመረቀው በከፊል የተመረቀው ምን ያክል ነው ችግሩን እንደው የሚቀርፈው የሚለውን ፕሮፍ የተወሰነ ቢያነሱልኝ፣ ዶክተርም ታነሳልኛለች።
ይሄ እንግዲህ ትልቅ ለውጥ ነው። ታሪካዊ አቅጣጫውን ለማሳየት ያክል የቀድሞ ድንገተኛ ክፍል በኢትዮጵያ ሚሌኒየም ዝግጅት ጊዜ አጋጣሚ ታካሚዎች ቢኖሩ አደጋ ቢደርስ ለዝግጁነት የተሰራ ነበረ። ይሄ እንግዲህ ይሄ prefab ወይም ጊዜያዊ ቤቶች ብዙ ጊዜ ከ2 እስከ 3 ዓመት ነው የሚቆዩት። ግን እንደ አጋጣሚ ሆኖ እስከ ዛሬ ስንገለገልበት ነበር የነበረው። ስለዚህ አንደኛ ይሄ ክፍል የማርጀት ነገር አለ። ሁለተኛም ደግሞ መጀመሪያውኑ የጽዳት መስመር፣ የውሃ መስመር፣ የሽንት ቤት መስመር፣ የ ventilation ሁኔታ በደንብ ብቁ ህንፃ አልነበረም። አሁን ግን አዲስ ህንፃ ውስጥ የገባንበት ሁኔታ አለ። ይሄ ህንፃ በመሰረቱ ሁለት underground basement ወለሎች እና ስምንት ከላይ ያሉ ወለሎች ያሉት የ11 ወለል ያለው ህንፃ ነው። ሄሊኮፕተር ማረፊያም አለው። የተለያዩ አገልግሎቶቹም አሉ። አሁን ሁለት floor መጠቀም ጀምረናል። በዚህ ሁለት ወለል የአዋቂን ድንገተኛ እና የህፃናትን ድንገተኛ ሙሉ በሙሉ አምጥተናል እና ይሄ ህንፃ አንደኛ ሰፊ ነው ክፍሎቹ፣ ኮሪደሮቹም፣ waiting area ወይም የቅበላ ክፍሉም እንደዚሁም ደግሞ ጽዱ በየክፍሉ የሽንት ቤቶች፣ የውሃ መስመር በደንብ የተዘረጋለት በደንብ ventilated የሆነ area ነው እና ሰፋፊ ክፍሎች አሉ። ስለዚህ አንደኛው አካባቢው ምቹና ጽዱ በመሆኑ የታካሚዎችን ደህንነት ይጠብቃል። የሕክምና መገልገያ መሳሪያዎቻችንንም በንጽህና በጥሩ ሁኔታ እንድንጠብቅ ያደርጋል። ሌሎች ዘመናዊ ቴክኖሎጂዎችን communication system ም እንድንዘረጋ ያደርጋል። ለተገልጋዮች ብቻ ሳይሆን ለአገልጋዮችም በጣም ትልቅ ሞራል የሚሰጥበት ሁኔታ ነው የሚሆነው ማለት ነው። ስለዚህ ይሄ በሌላውም አገር የዘመናዊውን ሕክምና ሞዴል የተከተለ ሲያልቅ ደግሞ በጣም በኢትዮጵያም በአፍሪካም መሪ ሆኖ ይሄ ነገር ስኬቱ ለሌሎችም ድንገተኛ ክፍሎች ሁሉ የሚቀዳ ወይም ተሞክሮ የሚወሰድ ነው።
ዶክተር እዚህ ላይ የተወሰነ ብትጨምረን።
አዎ፣ እንግዲህ የጥቁር አንበሳ ሆስፒታል ታሪካዊ አመጣጡን ሆስፒታሉ ሲሰራ የኢትዮጵያ ሕዝብ ብዛት እስከ 30 ሚሊየን አካባቢ የነበረበት ሁኔታ ነበረ። ይሄ ሆስፒታል ለዚህ ሁሉ እስከ 60 ዓመት ለሚደርሱ አመታቶች የኢትዮጵያን ሕዝብ ሲያገለግል ቆይቶ አሁን የህመሞች ሁኔታ እየተለዋወጡ በመምጣታቸው ተላላፊ የነበሩ ህመሞች ናቸው በብዛት የነበሩት በወቅቱ አሁን ያኔ አሁን ደግሞ ተላላፊውም አለ።
ያኔ።
ተላላፊ ያልሆኑ በሽታዎች ደግሞ በእጅግ እየጨመሩ እየመጡ የህሙማንን ፍላጎት በከፍተኛ ደረጃ የመጨመር ሁኔታ አለና ከፍተኛ የመጨናነቅ ሁኔታ ነበር። ለዚህም ነው ይሄ ህንፃ እንዲሰራ ሀሳብ ተጠንስሶ ተሰርቶ ዛሬ እዚህ የደረሰው። ያው የነበረበት ሁኔታ ከህሙማን በላይ የሚገልጸው የለም። በአንዳንድ ሚዲያዎች ላይ እንደተገለጹ ሰዎች ከሌላ ቦታ መጥተው ለከፍተኛ ሕክምና ተብለው ወደዚህ ሲመጡ የሚገጥም የነበረው ነገር ቅድም በምስሉ ላይ እና በፎቶ የተገለጸው ነገር ነው። በጣም የሚያም ነው። ግን ዛሬ ይሄ ከፍተኛ ስኬት እዚህ ላይ ደርሶ ማየት እንደ ሆስፒታል፣ እንደ ጤና ሳይንስ ኮሌጅ፣ እንደውም እንደ አዲስ አበባ ዩኒቨርሲቲ፣ እንደ ጤና ሚኒስቴር የባለድርሻ አካሎች በሙሉ ከፍተኛ እርካታ የሚሰጥ ሁኔታ ነው። የሰው ክብርን በጠበቀ፣ ግላዊነትን በጠበቀ መልኩ መጸዳጃ ቦታዎች ኖረው፣ በቂ ብርሃን ኖሮ፣ በቂ የመንቀሳቀሻ ቦታ፣ እንግዲህ ድንገተኛ ሕክምና በጣም rush ያለበት፣ ሩጫ ያለበት፣ ፍጥነት የሚፈልግ ነው በባህሪው።
ነፍስ አድን ስለሆነ።
ነፍስ አድን ስራ ስለሆነ ያንን ሁኔታ የሚፈቅድ አልነበረም በፊት የነበረው። ግን መደረግ የሚቻለው ያ ስለነበረ ይሄኛው እስኪደርስ በዛ ሁኔታ ቆይቷል። አሁን ግን እጅግ የተሻለ ነው። ለታካሚ እርካታ ይሰጣል። ለጤና ባለሙያውም ለአገልጋዩም ለማገልገል ምቹ ሁኔታ ነው። እርካታንም ይጨምራል። የሕክምናውንም ውጤት የተሳለጠ ያረገዋል። ውጤቱን ይቀይረዋል ብለን ነው የምናምነው። ሁሉ ነገር እዛው አካባቢ ነው ያለው። አብዛኛው ለድንገተኛ የሚፈለገው ነገር። ይሄ ህንፃ ደግሞ ተሰርቶ ሲያልቅ እጅግ ዘመናዊ የሆነ፣ ምናልባት ከሰሃራ በታች ካሉ የአፍሪካ ሀገራት ሳውዝ አፍሪካን ባላካተተ መልኩ፣ ደቡብ አፍሪካን ሳያካትት ከፍተኛ የልህቀት ማዕከል ይሆናል ብለን ነው ትልቅ ተስፋ የምንሰንቀው እዚህ ላይ።
በድንገተኛ ሕክምና።
የድንገተኛ ሕክምና ዙሪያ።
በጣም ጥሩ። ሌላም በግንባታ ላይ ያለ ማዕከል እንዳለ መረጃው አለን። ዶክተር እንመለሳለን። ካፍታ ማስታወቂያ በኋላ ደግሞ ቁጭ ብለን ሰፊ ውይይት እናደርጋለን አጠቃላይ ስለ ሆስፒታሉ። ተመልካቾች፣ እየተከታተላችሁ የምትገኙት ጤናው በቤትዎ ነው። ከጥቁር አንበሳ ስፔሻላይዝድ ሆስፒታል የሕክምና አገልግሎት ጋር በተያያዘ ነው ዛሬ ውይይት እያደረግን የምንገኘው። በ011274235 ላይ ደውሉ፣ ምላሽ ማብራሪያ ወደ እናንተ የምናደርስ ይሆናል። ካፍታ ማስታወቂያ በኋላ ተመልሰን እንገናኛለን።
ብርሃነ ልደቱ የስጦታን ኃይል የልግስናን ጥግ ያሳየ ብርሃን ነው። እያንዳንዱ በጎነት ትንሽ ይሁን ትልቅ ሕይወትን ይለውጣል። ስጦታ ተስፋ ነው። ስጦታ አብሮነት ነው። ስጦታ ፍስሐ ነው። በብርሃነ ልደቱ ከልባችን ያለንን አካፍለን በጎነት ሲከፍል አብረን እንሳተፍ። በልግስና የሚሰጡ ይቀበላሉና። ከወዳጅ ዘመድ ከባህር ማዶ የተላከሎትን ገንዘብ በባንካችን ቅርንጫፍ ሲቀበሉ ከመልካም አገልጋይነት ስጦታችን ባለፈ ተጨማሪ 2% ስጦታን እንዲሁም አስገራሚ ሽልማቶችን ይዘን እንጠብቆታለን። እንኳን ለብርሃነ ልደቱ በሰላም አደረሳችሁ። የኦሮሚያ ህብረት ሥራ ባንክ።
የቤተሰብ ያህል የሚያውቁት የኢትዮጵያ መድን ድርጅት ለመላው የክርስትና እምነት ተከታዮች እንኳን ለገና በዓል አደረሳችሁ እያለ ፍቅር፣ ደስታ፣ ፍስሐ የተቸረው መልካም የገና በዓል ይመኛል።
አሲናበል መድንን ጨብጠን አሲናበል አሲናበል ነገን ዛሬ ኑራት አሲናበል አሲናበል በዘርፉ አያት ነው አሲናበል አሲናበል ለደንበኛው አባት።
በሰለጠኑ ባለሙያዎች፣ በአስተማማኝ ካፒታል፣ በላቀ ቴክኖሎጂ ከደረጀው፣ ለደጆ በቀረቡ ቅርንጫፎቹ ከግማሽ ክፍለ ዘመን በላይ የታመነ አገልግሎት ከሰጠው አስተማማኝ አጋሮ ጋር ዛሬውኑ ይወዳጁ። መልካም የገና በዓል። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ብርሃነ ልደቱ የስጦታን ኃይል የልግስናን ጥግ ያሳየ ብርሃን ነው። እያንዳንዱ በጎነት ትንሽ ይሁን ትልቅ ሕይወትን ይለውጣል። ስጦታ ተስፋ ነው። ስጦታ አብሮነት ነው። ስጦታ ፍስሐ ነው። በብርሃነ ልደቱ ከልባችን ያለንን አካፍለን በጎነት ሲከፍል አብረን እንሳተፍ። በልግስና የሚሰጡ ይቀበላሉና ከወዳጅ ዘመድ ከባህር ማዶ የተላከሎትን ገንዘብ በባንካችን ቅርንጫፍ ሲቀበሉ ከመልካም አገልጋይነት ስጦታችን ባለፈ ተጨማሪ 2% ስጦታን እንዲሁም አስገራሚ ሽልማቶችን ይዘን እንጠብቆታለን። እንኳን ለብርሃነ ልደቱ በሰላም አደረሳችሁ። የኦሮሚያ ህብረት ሥራ ባንክ።
የቤተሰብ ያህል የሚያውቁት የኢትዮጵያ መድን ድርጅት ለመላው የክርስትና እምነት ተከታዮች እንኳን ለገና በዓል አደረሳችሁ እያለ ፍቅር፣ ደስታ፣ ፍስሐ የተቸረው መልካም የገና በዓል ይመኛል።
አሲናበል መድንን ጨብጠ አሲናበል አሲናበል ነገን ዛሬ ኑራት አሲናበል አሲናበል በዘርፉ አያት ነው አሲናበል አሲናበል ለደንበኛው አባት።
በሰለጠኑ ባለሙያዎች፣ በአስተማማኝ ካፒታል፣ በላቀ ቴክኖሎጂ ከደረጀው፣ ለደጆ በቀረቡ ቅርንጫፎቹ ከግማሽ ክፍለ ዘመን በላይ የታመነ አገልግሎት ከሰጠው አስተማማኝ አጋሮ ጋር ዛሬውኑ ይወዳጁ። መልካም የገና በዓል። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ተመልሰናል። ጤናው በቤት ሆነው የ011 274235 ላይ ደውሉ። ምላሽ ማብራሪያ ወደ እናንተ የምናደርስ ይሆናል። ከጥቁር አንበሳ ስፔሻላይዝድ ሆስፒታል አገልግሎት ጋር በተያያዘ ነው ውይይት እያደረግን የምንገኘው። ዶክተር፣ እንግዲህ ጥቁር አንበሳ ሲነሳ ስፔሻላይዝድ ሆስፒታል ነው። ያ ማለት በ specialty ዘርፍ ያሉ ሐኪሞች የሚሰጡበት ተቋም ነው ማለት ነው። እና እንደው አሁን ላይ ምን ምን በሌሎች ተቋማት የማይገኝ አገልግሎት አለው? ምናልባት እንደው ህብረተሰቡም ትንሽ ግንዛቤ እንዲያገኝ ምን ላይ ደርሷል፣ የ specialty እንትኑ ምን ላይ ደርሷል? በዋናነት የሚታወቀውም በዚህ ስለሆነ።
እንግዲህ ያው ሆስፒታሉ ከጊዜ ወደ ጊዜ አገልግሎቶቹ እያደጉ በአንድ ሙያ ዘርፍ የነበረ በሙያው ዘርፍ ውስጥ ራሱ sub specialty ዎች እያደጉ እያደጉ የመጡበት ሁኔታ በየሕክምና ዘርፎቹ አድገዋል። የውስጥ ደዌ ሕክምና ብንወስድ ለምሳሌ የልብ ሕክምና የሚባለው ከቀዶ ሕክምናም ጋር አንድ ላይ ተገናኝቶ እያደገ የመጣበት ሁኔታ አለ። በፊት አጠቃላይ የጽኑ ህሙማን ክፍል ነው የነበረው ሆስፒታል ውስጥ።
አንድ ሆኖ ለሁሉም ዲስፕሊን የሚሆን።
ዲስፕሊን የሚሆን። አሁን ግን የልብ የጽኑ ህሙማን ክፍል ለብቻው ተደራጅቶ የልብ ህሙማን ብቻ የሚታከሙበት፣ በልብ ህመም ታክመው የሚመጡ፣ ወይም ደግሞ ቀዶ ጥገና፣ የልብ ህመም ቀዶ ጥገና ወይም ቀዶ ሕክምናው ሳይካሄድ በ catheter የልብ ደም ስሮቻቸው ተከፍተው የሚሻሻሉበት ሁኔታ ያለበት ቦታ የሚታከምበት ትልቅ አገልግሎት አለ። ያ ብቻ ሳይሆን cath lab የሚባል ሁለት ማሽን ያለበት ከዓለም አቀፍ አጋሮች ጋር በመሆን በየጊዜው በ campaign መልክ ሕክምና የሚሰጥበት፣ የልብ ሕክምና እያደገ የመጣ፣ ወደፊትም እያደገ የሚሄድ፣ ለወደፊት ደግሞ ትልቅ የልብ ሕክምና ማዕከል የሚኖረው ራዕይና ትልም አለው ሆስፒታሉ። አንድ እሱ ነው። ሌላው በህፃናት ሕክምና ዘርፍ ዙሪያ ትልልቆቹ የህፃናት ካንሰር ሐኪሞች የሚገኙበት ሆስፒታል ነው። ትልቅ የካንሰር ሕክምና ለህፃናቶች የሚሰጥበት ነው። በቅርብ ጊዜ ወዲህ የውጭ ሀገር አይነት የመኝታ ተኝቶ ሕክምና የሚመስል በእጅግ ታድሶ ህፃናቶች ከካንሰር ህመም ጋር ተያይዞ ቢያንስ የካንሰር መድኃኒቶችን ለመውሰድ እየተከደ የሚወስዱበት ሁኔታ ነው ያለው። የማህፀን ሕክምናን ስንመለከት ደግሞ feto maternal unit የሚባል አለ። የእናት ማህፀን ውስጥ ሆኖ አንድ ጽንስ፣ አንድ ህፃን ሕክምና የሚያገኝበት፣ ችግሮችን ከማወቅ ከዛም አልፎ የእናት ሆድ ውስጥ ሆኖ ሕክምናን እስከ ማግኘት ድረስ የሚደረስበት፣ ለየት ያለ በአይነቱም በጥራቱም ከፍ ያለ ሕክምና የሚደረግበት ሆስፒታል ነው። ከዚህም በተጨማሪ ደግሞ በአዋቂ የካንሰር ሕክምና ከፍተኛ የሆነ ጫና ያለበት፣ ብዙ ታካሚዎች ወረፋ የሚጠብቁበት፣ ከብዛታቸው ጋር ተያይዞም ቢሆን ከወረፋ መጠበቁም ጋር ተያይዞ ቢሆን ከፍተኛ አገልግሎት የሚሰጥበት የካንሰር ሕክምና፣ የጨረር ሕክምና ያለበት ሆስፒታል ነው። አንድ linac ማሽን የነበረው አሁን በቅርብ ጊዜ ወደ ሁለት linac ማሽን ጤና ሚኒስቴር ባደረገለት ድጋፍና የማሽን ድጋፍ ወደ ሁለት አድጎ ይህንን ከፍተኛ ወረፋና የመጨናነቅና ከካንሰር ጋር የሚሰቃዩ ህሙማን ለመርዳት የሚያደርገውን ጥረት እየቀጠለ ያለበት ሁኔታ ነው ያለው። ለየት ባለ መልኩ የምንጠቅሳቸው እንግዲህ ጠቅልል ስናደርገው የአዋቂና የህፃናት የልብ ሕክምና ከፍተኛ ነው። እያደገም እየሄደ ግብአቶቹን እያሟላ ጥራቱን እየጨመረ እየሄደ ያለበት ሁኔታ ነው ያለው። የካንሰርና የደም ካንሰርና የ tissue ካንሰር የምንላቸውም እያደገ ጥራቱም አገልግሎቱም እየተሻሻለ የሄደበት ሁኔታ ነው ያለው። ያው እንደጠቀስኩት የማህፀን ውስጥ የ feto maternal unit ኣችን በጣም በከፍተኛ ደረጃ የሚጠቀስ ነው። ተላላፊ ባልሆኑ ህመሞች እንደ ስኳር ህመም ደግሞ የስኳር ሕክምና ማዕከልና የሆርሞኖች ሕክምና ማዕከል center ተብሎ የተደራጀበት እና የራሱ ህንፃ ያለው ተቋም ነው።
በተለይ አሁን ከጨረር ሕክምና ጋር ሲነሳ ዶክተር፣ አሁን በፊት ለረጅም ጊዜ ማሽኑ ተበላሽቶ ብዙ ህሙማን እንግልት ላይ ነበሩና እስኪ አሁን ሁለት የጨረር ማሽን አለ፣ ሁለት የጨረር ሕክምና ማሽን አለ ሲባል እንደው ምን ማለት ነው? ትንሽ ብታብራራልኝ እሷን።
አዎ፣ linac የሚባል የጨረር ሕክምና የሚሰጥ ማሽን አለ። በሀገር ውስጥ ሌሎች ሆስፒታሎችም ውስጥ አለ። ግን ብዙ ታካሚዎች ወደዚህ ስለሚላኩ በታካሚ ቅብብሎች ስርዓቱ ላይ ወረፋው ረዥም ነው። አሁን ሁለተኛው መጥቶ ሆስፒታል ውስጥ ቦታ ይዞ ሲሰራ ወረፋውን በከፍተኛ ደረጃ ይቀንሰዋል። የሚጠበቀውን የወረፋ መጠበቅ ይቀንሳል። ያ ደግሞ ለሕክምና ውጤት የተሻለ ነገርን ያመጣል። እየተሰራበት ነው ያለው። ተተክሎ ሲያልቅ ጥቅሙ ከፍተኛ ነው የሚሆነው።
መልካም ፕሮፍ፣ እስኪ በተለይ ድንገተኛ ሕክምና አካባቢስ ምናልባት ሌሎች ሆስፒታሎች ጋር የሌለ ግን ጥቁር አንበሳ ስፔሻላይዝድ ሆስፒታል ውስጥ ያለ እንደው ምንድን ነው ከ emergency አንጻር?
መልካም፣ እንግዲህ ይሄን 15 ዓመት በምናይበት ጊዜ የድንገተኛና ጽኑ ህሙማን ሕክምና በኢትዮጵያ በጣም ያደገበት የተስፋፋበት ክስተት ነው ማለት ይቻላል። ከ15 ዓመት በፊት ድንገተኛ ክፍል ላይ ልምድ የሌላቸው junior ሐኪሞችም ነርሶችም ተመድበው ነበር የሚሰሩት። በዚህ 15 ዓመት ግን ድንገተኛ ሕክምና ላይ ለሐኪሞችም ለነርሶችም specialization ከጀመርን ወዲህ እንግዲህ በሙያም በጣም አድጓል።
ቦታው ደግሞ ልምድ ያለው ባለሙያ ባለቤትም አግኝቷል። ከዚህ ጋር በተገናኘ ጥቁር አንበሳ በአሁን ጊዜ በጣም እያደገ ያለበት ሁኔታ አለ። በእርግጥ ጥቁር አንበሳ ብቻ አይደለም። በኢትዮጵያ የእኛ ምሩቃን ከ90 በላይ ተቋማት ላይ አገልግሎት እየሰጡ ነው ያሉት። ወደ ጥቁር አንበሳ በምንመጣበት ጊዜ ቅድምም እንደተገለጸው ጥቁር አንበሳ ላይ ያለው አገልግሎት በሁሉም ዘርፍ ውስብስብ እንደመሆኑና ለየት ያለ እንደመሆኑ መጠን ድንገተኛ ክፍሉ ደግሞ እነዚህን ሁሉ ለመደገፍ ያለ ነው። ምክንያቱም እነዚህ ህሙማን በጣም ታመው አንገብጋቢ ሁኔታ፣ ለህይወት አስጊ የሆነ ሁኔታ በሚኖርበት ጊዜ ሁሉም አገልግሎት የሚጀምረው ድንገተኛ ክፍል ነው። ድንገተኛ ክፍል የሆስፒታሉ ፊት ወይም የሆስፒታሉ ልብ ነው ማለት ይቻላል። የሚቀበል ነው፣ የሚሰጥም ነው ማለት ነው። ህሙማንን ይቀበላል፣ ለሌሎች ክፍሎች ይሰጣል ማለት ነው። ከዛ ጋር በተገናኘ የልብ ችግሮች ያሉበትን በዋናነት ድንገተኛ ክፍል ነው የሚገቡት። ድንገተኛ ክፍላችን ላይ ልብ አጋጣሚ ቀጥ ብል ቢቆም፣ እንደዚሁም ደግሞ የደም መስመር በጣም ቢደክም እነዚህን ነገሮች የሚቀሰቅሱ፣ የልብ ምት የሚቀሰቅስ፣ የደም ስር ደክሞ shock ውስጥ በሚገባበት ጊዜ በደንብ በሕክምና የምናግዝበት ሁኔታ ያለው ጥቁር አንበሳ ሆስፒታል ነው። እንደዚሁም stroke unit በአሁን ጊዜ አለ። ስትሮክ የምንለው የአንጎል መስመር ላይ ያሉ የደም መስመሮች አጋጣሚ ቢዘጉ ወይም ደም ቢያፈሱ ድንገት የሚከሰት የሰውነት ግማሽ አካል መድከም ነው። ይሄም በአስቸኳይ ህሙማኑ የሚመጡ ጥቁር አንበሳ ድንገተኛ ክፍል ነው። ከዛ በኋላ ወደ stroke unit ገብተው አገልግሎቱን ያገኛሉ። በአሁን ጊዜ ደግሞ ሆስፒታላችን በደም ካንሰርም በሌሎቹም የካንሰር አይነቶች ዋና ሕክምና የሚሰጥ ስለሆነ ከዛ ጋር የተገናኙ ጉዳቶች ወይም complication የምንላቸውን ነገሮች ሁሉ የምናክመው ጥቁር አንበሳ ውስጥ ነው። እና አደጋና trauma፣ በተለይ የትላልቆቹ አጥንቶች ስብራት፣ እንደዚሁም ታፋ ወይም ዳሌ pelvis የምንለው አጋጣሚ ደረት ላይ ችግር ቢከሰት ቀላል አይደለም። የመተንፈሻ ማሽን፣ የጽኑ ህሙማን ሕክምና፣ ኦፕራሲዮን ክፍሉም ልዩ ድጋፍ የሚፈልግበት ሁኔታ አለ። እነዚህን ሁሉ ተቀብለን አገልግሎት የምንሰጠው ጥቁር አንበሳ ሆስፒታል ነው። ከኩላሊት ጋር የተገናኙ፣ ከስኳር ጋር የተገናኙ ችግሮች ሁሉ በዚህ ሆስፒታል ነው የምናክመው። ስለዚህ ይሄ ሆስፒታል ለትላልቅ አገልግሎቶች ዋና ዋና ችግሮቹ የትም የሚታከሙ ቢሆንም ችግሮቹ በጣም ከፍቶ በሚመጡበት ጊዜ shock የሚባለውን ነገር ወይም የአተነፋፈስ ስርዓት ቢደክም artificial ወይም ሰው ሰራሽ አተነፋፈስ ወይም በቬንቲሌተር የምናክመው ሕክምና፣ ይሄ ደግሞ ራሳቸውን የሳቱ ህሙማን በማንኛውም በአደጋም ያለ አደጋም ራሳቸውን የሳቱ ህሙማን ሁሉ ተቀብለን ድጋፍ የምንሰጥበት ሁኔታ ነው ያለው ማለት ነው። ስለዚህ ጥቁር አንበሳ ከበድ ያሉ ድንገተኛ አገልግሎቶችን ተቀብሎ በደንብ አረጋግቶ ነፍስ በሚዘሩበት ጊዜ ለቀጣይ ሕክምና ደግሞ ወደ ሆስፒታላችን ወደ ጽኑ ህሙማን ክፍል፣ ወደ ኦፕራሲዮን ክፍል፣ ወደ አልጋ ክፍልም የሚገቡበት ሁኔታ አለ ማለት ነው።
በጣም ጥሩ። እስኪ ወደ ሰው ኃይሉ እንምጣና ደግሞ በተለይ ከሐኪሞች ጋር በተያያዘ ደግሞ እስኪ የተወሰነውን እናንሳና ሆስፒታሉ በጣም ያው እምቅ አቅም አለው፣ resource ነው almost፣ እና እስኪ እንደው አሁን ምን ያህል ባለሙያ ደርሷል? የሕክምና ባለሙያዎችን እስኪ እናንሳ ዶክተር የተወሰነ።
ያው እንግዲህ እንደምንለው ብዙ ታካሚዎች የሚመጡበት ሆስፒታል እንደመሆኑ መጠን ከዛም ተጨማሪ ደግሞ ብዙ ተማሪዎች ለተለያየ የሕክምና ትምህርት ደረጃና ምርምር የሚመጡበት ሆስፒታል እንደመሆኑ መጠን ለዘመናትም በአንጋፋነቱ የቆየ ሆስፒታል እንደመሆኑ መጠን ብዙ ልምድ ያካበቱ በብዙ እውቀት ደረጃ ያሉ የጤና ባለሙያዎች፣ መምህራን፣ አስተማሪዎች፣ ተመራማሪዎች ያሉበት ሆስፒታል ነው። እንግዲህ ሆስፒታሉ የሰው ሀብቱ ትልቁ አቅሙ ነው፣ ትልቁ ግብአቱ ነው ብለን ነው የምንወስደው። ለምን እንደዛ አይነትን ልምድ ያካበቱ ከፍተኛ በሀገር አቀፍ፣ በአህጉር አቀፍና እንደውም በዓለም አቀፍ ደረጃ ተወዳዳሪ የሆኑ እና የዓለም አቀፍ ብቃት ደረጃን የሚያሟሉ ከፍተኛ ሐኪሞች፣ ጤና ባለሙያዎች የሚገኙበት ተቋም ነው። ከ1000 በላይ ነርስ አለ። ወደ 2000 የሚሆኑ ሌሎች በየሙያው ያሉ ሐኪሞች እና ፋርማሲስቶች፣ የላቦራቶሪ ቴክኒሽያኖች አገልግሎት የሚሰጡበት ትልቅ ተቋም ነው እና ይሄ የሰው ሀብት ደግሞ በትክክል የሚገባውን ድጋፍና የሚያስፈልገውን አገልግሎት የሚሰጥበትን ሁኔታ እያገኘ በሚሄድበት ወቅት የሕክምና ስርዓቱን አገልግሎቱን ከፍ ወዳለ ደረጃ እየወሰደው እያላቀው ይሄዳል ብለን ነው ምናምን።
ጥሩ። ያው ጥቁር አንበሳ ሲነሳ እንግዲህ በሐኪሞቹ ነው በጣም በዋናነት የሚታወቀውም። እንደውም አብዛኛው ማህበረሰብ የሐኪሙን ስም ለይቶ የመያዝ ነገር አለውና በተለይ ያው ጥቁር አንበሳ ደግሞ በጫናው ምክንያት በ referral system ኡ ውስብስብነት ምክንያት ግል የሚሰራበትን ጭምር አፈላልጎ የማግኘት ነገር አለ። ያን ሐኪምና በስም የመፈለግ ነገር ሁሉ አለ እና በስም የመታወቅ ነገር አለ። ከሰው ኃይሉ ጋር በተያያዘ ጥቁር አንበሳ ዋናው የሰው ኃይሉ አቅሙ እንደሆነ ይታወቃል። እንዲሁ በቀጣይ ምናልባት ይሄ ሆስፒታል በተለያዩ ዘርፎች የሕክምና የልቀት ማዕከል የመሆን ሀሳብ አለውና እንደው ከዛ አንጻር አሁን ወደዛ እያመሩ ያሉ ዘርፎች አሉ ወይ የሚለውን ትንሽ ብናነሳ እስኪ።
አዎ፣ ይሄንን ስናነሳው እንግዲህ እንደምጠቀስነው የጥቁር አንበሳ ሆስፒታል፣ ጤና ሳይንስ ኮሌጅ፣ አዲስ አበባ ዩኒቨርሲቲ በራስ ገዝነት በአዋጅ ተቋቁሟል። አሁን ይሄ ደግሞ ለተቋሙ የሚሰጠው ተጨማሪ እድሎች አሉት። በዛ ማዕቀፍ ውስጥ ሆስፒታሉን ወደ ልህቀት ማዕከል የማሸጋገር፣ አገልግሎቶችን የላቁ ከፍተኛ እርካታ የሚገኝባቸው ከፍተኛ የሆነ የሕክምና ሂደቶች የሚካሄዱበት የማድረግ ትልቅ ህልም አለው ተቋሙ እንደ ዩኒቨርሲቲ ማለት ነው። በዛ ውስጥ ወደ ትልቅ ደረጃ እንዲሸጋገሩ ከሚታሰቡት መሀል አንዱ የልብ ሕክምናን ወደ ልህቀት ማሳደግ ነው። ሁለተኛው ደግሞ የካንሰር ሕክምናን hemato oncology center of excellence የምንለው ትልቅ የባለሙያ ስብጥር የባለሙያ ክምችት ያለበት ቦታ ስለሆነ ያንን የሚያስፈልገውን ግብአት እና መሰረተ ልማት ኖሮት ከፍ ወዳለ ደረጃ የመሄድ ሀሳብ አለን። ከዛም በተጨማሪ እንግዲህ ህንፃው በከፊል አሁን ስራ የጀመረው የድንገተኛ ሕክምናው ነው። የድንገተኛ ሕክምናን ወደ ድንገተኛ ሕክምና ልህቀት ማዕከል ለማድረግ ከፍተኛ እሳቤ ያለባቸው ዘርፎች ናቸው።
ቅድም መግቢያችን ላይ ስናነሳ በተለይ ትልቁ ጫና ያለው ድንገተኛ ሕክምና ላይ በመሆኑ እንግዲህ ያንን በፍጥነት ህንፃ ተገንብቶ አሁን በተወሰነ መልኩ ስራ የጀመረ እና የማስተንፈስ ነገር አለ። ከዛ በተጨማሪም ደግሞ ሌላ ህንፃም እየተገነባ እንደሆነ ትንሽ መረጃ ደርሶ የነበረ ዶክተር፣ እሱም ስለ እሱም ትንሽ ብታነሳለኝ።
አዎ፣ እንግዲህ እዛው ድንገተኛ ህንፃ አጠገብ ትልቅ የተሰራ ህንፃ አለ። እሱ የተመላላሽ ሕክምና ነው የተሰራበት ምክንያት። አሁን ጥቁር አንበሳ ሆስፒታል ሲገባ ያለው እውነታ ሰዎች በጣም በተጨናነቀ ሁኔታ ህሙማን ከብዛታቸው አንጻር በቂ ባልሆነ ቦታ በተጨናነቀ ቦታ ተቀምጠው ወረፋቸውን ጠብቀው የሚስተናገዱበት ሁኔታ ነው ያለው። ይሄ ህንፃ ደግሞ ተሰርቶ አሁን በከፍተኛ ደረጃ ሄዷል፣ ያልቃል ብለን ትልቅ ተስፋ አለን። ወደዛ በሚደርስበት ሁኔታ አሁን ያለውን በብዙ አስተያየት የሚሰጥባቸውን ለምሳሌ አንድ ክፍል ውስጥ አራት አምስት ሰው የሚታይበት ሁኔታዎች ይኖራሉ። ከዛም በላይ ሁኔታዎች አሉ በቦታ ጥበትና እጥረት ምክንያት። ይሄ ህንፃ ሲያልቅ ግን የተመላላሽ ሕክምናው ስርዓት እጅግ የተሳለጠ ዘመናዊ የሆነ ሌላው ዓለም ላይ የምናየው አይነት ሰዎች ሌላ ሀገር ሄደው የሚያገኙትን ሕክምና ብቻ ሳይሆን የሕክምና ቱሪዝም የሚባለው አይነት ነገር የመፍጠር እሳቤን ያካተተ ነው። አንድ ተጨማሪ ነገር በደም ካንሰር ሕክምና ዙሪያ በድንገተኛ ሕክምናው ላይ አሁን ሀሳብ ተይዞበት እየተሰራበት ያለውና ትልቅ አገልግሎት ብለን ብዙ ታካሚዎች ከኢትዮጵያ ውጪ ሄደው አገልግሎት ሊያገኙ የሚፈልጉበት የመቅኔ ንቅለ ተከላ የመሳሰሉ ስራዎችን ለመስራት ትልቅ እንቅስቃሴ ያው በጤና ሚኒስቴር በአዲስ አበባ ዩኒቨርሲቲ፣ በኮሌጅ ጤና ሳይንስ ኮሌጅ እና ጥቁር አንበሳ ሆስፒታል ትልቅ እንቅስቃሴ እየተደረገ ነው። እንደውም ቀይ መስቀል፣ ኢትዮጵያ ቀይ መስቀልም እዚህ ላይ ትልቅ እንቅስቃሴ እያደረጉ ነውና ትልቅ ለውጥ እና ትልቅ አገልግሎት ይፈጠራል ብለን ነው የምናምነው።
ሌላው እንደው ጥቁር አንበሳ ሆስፒታል ሲነሳ በዋናነት እንደው የሚጠቀሰው የዋጋው ነገር ነው። ዋጋው በጣም ዝቅተኛ ነው። ግን ሌሎች ግብአቶችን የሚተካ አቅም በቀጣይ ለመስራት እንደው በተለይ ራስ ገዝነት ሲነሳ ከዛ አንጻር ምን ማሻሻያዎች አሉት? እስከ ዛሬ የነበሩት የታካሚዎች የዋጋ ሁኔታ I think በጣም ዝቅተኛ፣ አብዛኛው ማህበረሰብም ተመራጭ ያደረገውም በዛ ምክንያት ነውና ግን ራሱን ደግሞ የሚገነባበት አማራጭ ራስ ገዝ ሲሆን ምንድን ነው ያለው ነገር አሁን ከዚህ አንጻር?
ያው የጥቁር አንበሳ ሆስፒታል እንደሚታወቀው የኢትዮጵያ ሕዝብ ከየአቅጣጫው አንድ ብር አዋጥቶ የተለያዩ ድጋፎች ተደርገው የተገነባ የሕዝብ ሆስፒታል ነው። ለሕዝብ አገልግሎት የሚሰጥ ሆስፒታል ነው። ያንን የሕዝብ አገልግሎትን ለማስቀጠል ጊዜው የሚጠይቀውን አይነት ሕክምና፣ ዘመናዊ የሆነ ሕክምና፣ እርካታ የሚገኝበትን ሕክምና ለመስጠት ግን ግብአቶች አስፈላጊዎች ናቸው። እነኛን ግብአቶች ለማግኘት የዛሬ ከብዙ ዓመታት በፊት የጸደቁ ዋጋዎችን ተከትሎ ጊዜው የሚጠይቀውን መሳሪያ አቅርቦ፣ የላቦራቶሪ reagent አቅርቦ፣ መድኃኒት አቅርቦ፣ ያለውን የሰው ሀብት፣ እምቅ የሰው ሀብት፣ ትልቅ የሰው ሀብት ይዞ ለመቀጠል በአሁኑ ሁኔታ እጅግ እጅግ አዳጋች የሆነ ሁኔታዎች ናቸው ያሉት። ያንን ለመቅረፍ እንግዲህ ዋጋ ክለሳ ይካሄዳል። በዋጋ ክለሳ ውስጥ የጤና የህሙማን መብት የተከበረበት፣ የማይችለው አቅም ያሌለው ደግሞ መታከም የሚችልበት፣ መክፈል የሚችለው ደግሞ ከፍሎ ታክሞ ሌላው ዓለም ያለው አይነት የጤና ሂደት የሚካሄድበት ስርዓት እንግዲህ ለማበጀት ትልልቅ እንቅስቃሴዎች አሁን ተጀምረዋል እና የሕክምና አገልግሎቱ የተሳለጠ ይሆናል። ሁሉም እንደየአቅሙ የሚታከምበት ሁኔታዎች ለመፍጠር ነው እንግዲህ ሀሳብና እንቅስቃሴዎች እየተደረጉ ያሉት። ብዙ ባለሙያዎች አንዳንድ ጊዜ ከስራ ሰዓት ውጪ ወደ ሌላም ቦታ የሚሄዱበት ህይወትን ለማሸነፍ፣ ኑሮን ለማሸነፍ ሲሉ ነው። የሚያስፈልገውን ነገር ግን ከቀረበለትና መኖር የሚችልበትን ሁኔታ ከተገኘለት እዛው ቁጭ ብሎ እያገለገለ፣ ህዝብን እያገለገለ፣ ኑሮውንም እየመራ እያሸነፈ ጥሩ የሚባል የጤና አገልግሎትን እየሰጠ የሚቆይበት ሁኔታ ለማመቻቸት የዋጋ ክለሳና revision ለማድረግ እቅድ አለ።
በፊት ከነበረው እንደው በጣም የተጋነነ ነው ወይስ እንደው የተወሰነ ያካክሳል በሚል የተሰራ?
የተጋነነ የሚሆንበት ሁኔታ አይኖርም። ይሄ የህዝብ ሆስፒታል ነው። የሆስፒታል ሲሆን ያው ተመጣጣኝ የሆነ፣ ለምሳሌ በውጭ የሚከፈል ዋጋ አለ፣ እዛ ውስጥ የሚከፈሉ ዋጋዎች አሉ። ስለዚህ የተመጣጠነ ይሆናል ብለን ነው የምናስበው። ስራዎች እየተሰሩ ይገኛሉ እዚህ ዙሪያ።
ፕሮፌሰር፣ እዚህ ላይ የተወሰነ ሀሳብ ብትጨምረን፣ በተለይ ድንገተኛ ሕክምና ክፍልም ተመሳሳይ ነገሮች ስለሚኖሩ እንደው በተለይ በጣም አስቸኳይ በመሆናቸው አብዛኞቹ አስታማሚ ግዛ የሚባለው ነገር የለም የሚባለው ነገር ስለሚበዛ እንደው ከዛ አንጻር እዛ ክፍል ያለው ሁኔታ ምንድን ነው? በተለይ ደግሞ አሁን የዋጋ ትንሽ ማሻሻያው የሚያመጣው አስተዋጽኦ ምንድን ነው?
መልካም፣ እንግዲህ ከሌሎቹም ክፍሎች ይልቅ ይሄ ችግር ያለው ድንገተኛ ክፍል ነው። አንደኛ ብዙ የማይችሉ ሰዎች ይኖራሉ። ድንገተኛ ክፍሉ ድንገተኛ ስለሆነ ችግሩ ከመንገድም ከማንኛውም ስፍራ በፖሊስ፣ በበጎ ፈቃደኞች፣ እንደዚሁም ደግሞ ቤተሰብም ይዞ ሲመጣ አቅም የሌላቸው ሰዎች እንደዚሁ የሚበዙበት ሁኔታ አለ። ይሄ ደግሞ ራሱን ችሎ በቂ ሕክምና ደግሞ ሁሉም ይፈልጋል። ለምሳሌ ከመንገድ ራሱን ስቶ የመጣ ሰው ትክክለኛ የሆነ ደረጃውን የጠበቀ ሕክምና ማግኘት መቻል አለበት። የዛ ደግሞ ዋጋው cost ኡ በጣም ትልቅ ነው።
ስለዚህ እነዚህ ነገሮች ሌላው ማህበረሰብ፣ ሌላው የህብረተሰብ አካል የሚያግዝበት የገንዘብ አስተዳደር ስርዓት ከተፈጠረ መደጋገፉ፣ መደጓጎሙ የሚኖርበት ሁኔታ ይኖራል። ስለዚህ በዚህ ነው ሆስፒታላችን እነዚህን ሁሉ ችግሮች በየቀኑ እየተወያየን ነው። ሆስፒታላችን ወደፊት የሚከልሰው የገንዘብ የክፍያ ስርዓት እነዚህንም ሰዎች ጭምር ግምት ውስጥ ያስገባ ነው የሚሆነው። ሌላም አገር ይሄ ያለ ነገር ነው። ለምሳሌ ህንድ በጣም ጥሩ ሆስፒታሎች በጣም ራሳቸውን የቻሉ ሰዎች በሚከፍሉት በነዛ ኢንሹራንሶች ድሃ የሆኑ ሰዎች ደግሞ እኩል የሆነ ሕክምና የሚያገኙባቸው ሆስፒታሎች አሉ። ይሄ በደንብ በፖሊሲ ደረጃ፣ ደንቦች ደረጃ እና በመመሪያዎች መስተካከል ያለበት ነው። ለዚህ ደግሞ አሁን ያለው የራስ ገዙ አቅጣጫ ትልቅ እድል ይዞ ይመጣል ብለን ተስፋ እናደርጋለን።
አንዳንድ የማስተውላቸው ነገሮችም አሉ። ለምሳሌ የ community pharmacy በአቅራቢያው የመክፈት ነገር አለ፣ ኮመርስ አካባቢ፣ ጥቁር አንበሳ፣ ሌሎች እንደዚህ ሆስፒታሉን የሚደጉሙበት አማራጮች አሉ። ለታካሚዎች የሚደረገው ክፍያ እንዳለ ሆኖ ሆስፒታሉ ደግሞ ተጨማሪ ገቢ የሚያገኝበት አማራጮች አሉ ወይ ዶክተር?
እንግዲህ አሁን ይሄ የምንለው የአዲስ አበባ ዩኒቨርሲቲ ራስ ገዝነት የሚሰጠን እድል ይሄንን ነው። እስከ ዛሬ የነበረው አሰራር ከመንግስት በጀት ይመደባል። ያ በጀት ለህሙማን አገልግሎት ይውላል እና የሚገባ ገቢ አለ፣ የሚመደብ በጀት አለ፣ በዛ ይውላል። በዛ አካሄድ ብቻ ይህን የሚያክል ቅድም የታየውን አሃዝ ለማገልገል የተቸገረውን ረድቶ የሚችለው ከፍሎ ካልሆነ በስተቀር እጅግ አዳጋች የሆነ ሁኔታዎች ነው የሚፈጠሩትና የገቢ ማመንጫ ሂደቶች እንደ ዩኒቨርሲቲ በአቅጣጫ በፖሊሲ ተይዘው እየተኬደበት ያሉበት ሁኔታ ነው ያለው። አንዱ እንግዲህ እዛ ውስጥ እየተሰራበትም ጅምርም ላይ ያለው የማህበረሰብ አቀፍ ሞዴል ፋርማሲ አንዱ ምሳሌ ነው። እንግዲህ ወደፊት ስኬድ ይሄ የራስ ገዝነቱ እየተተገበረ ሲሄድ ሆስፒታሉ የራሱን ገቢ የሚያመነጭበት፣ ራሱን የሚችልበት፣ ሌላ ደግሞ የተቸገሩትን አቅም ያሌላቸውን የሚደግፍበት፣ የሚገለገሉበት ስርዓት የማበጀቱ ነገር ሩቅ መስሎ አይታየኝም። ሌላው ዓለም ያለው አይነት ሁኔታዎች እኛም ጋር የማይተገበሩበት ሁኔታ ምክንያት አለ ብዬ አላምንም።
በጣም ጥሩ መልካም። እስኪ ሰፋ ያለ ውይይት እያደረግን ነው። ተመልካቾች ጤናዎ በቤት ሆነው የተከታተላችሁ የምትገኙት በ011274235 ላይ ደውሉ። ምላሽ ማብራሪያ ወደ እናንተ የምናደርስ ይሆናል። ካፍታ ማስታወቂያ በኋላ ደግሞ ተመልሰን የምንገናኝ ይሆናል። ተመልሰናል። ጤናው በቤት ሆኖ ከጥቁር አንበሳ ስፔሻላይዝድ ሆስፒታል የሕክምና አገልግሎት አሰጣጥ ጋር በተያያዘ ነው እየተወያየን የምንገኘው። እንደ ቅድም የተለያየ የገቢ አማራጮችን አነሳን። አንደኛ መጠነኛ የዋጋ ማሻሻያዎች ራሱን እንዲችል፣ ሁለት ደግሞ ተጨማሪ ገቢ የሚያገኝበት አማራጮችን ለምሳሌ እንደ community pharmacy አይነት እንዲሁም ቀጣይ ደግሞ የላቦራቶሪ አይነት ሊኖር ይችላል። ከዛ በተጨማሪ ሌሎች የገቢ አማራጮች አሉት ወይ?
ያው እንግዲህ ብዙ ነገር በሀሳብ ደረጃ እየተካሄደባቸው በዚህ በአዲስ አበባ ዩኒቨርሲቲ autonomy ና ያው ሆስፒታሉም እዛ ውስጥ ስለሆነ አንዱ የጥቁር አንበሳ ሆስፒታል ፋውንዴሽን የሚባል ራሱን ለሆስፒታሉ ሊደጉም የሚችል፣ የተለያዩ ዘርፈ ብዙ ስራዎችን ሊሰሩ የሚችልበት እና ገቢ የሚያገኝበት እሳቤም አንዱ ተይዞ ያለ ነው። እንደ ጠቀስነው ሌሎች የገቢ አማራጮች ለምሳሌ አሁን ጥቁር አንበሳ ትልቁ ሀብቱ ባለሙያው ነው። Consultation service ኦች ሊኖሩ ይችላሉ። አገልግሎቶች ከሀገር ውስጥም ከሀገር ውጭም በድህረ ገጽ የሚሰጡ የትምህርት ሂደቶች፣ የሕክምና ማማከሮች እንደዚህ ከፍ ከፍ ያሉ የገቢ ምንጭ ሊሆኑ የሚችሉ ሂደቶች የሆስፒታሉን ገቢ እየጨመሩ ራሱን እየቻለ የሚሄድበት ሁኔታዎች ይፈጠራሉ ብለን ነው ተስፋ የምናደርገው።
ጥሩ። ስለዚህ በነዚህ በተለያዩ በሶስቱ በጠቀስናቸው አማራጮች እንግዲህ በተለይ ራሱን የሚችልበት፣ ከገቢ አንጻር ራሱን የሚያጠናክርበት፣ በዛው ልክ ደግሞ አገልግሎቱ የሚያድግበት አማራጭ ይኖራል ብለን ተስፋ እናደርጋለን። ፕሮፍ ተጨማሪ ሀሳብ አለ?
እንግዲህ ገቢ የማሳደግ ነገር በጣም ወሳኝ ነገር ነው። ምክንያቱም ትልቅ ክፍተት ነው ያለው ሕክምናው ላይ። ሕክምናው የሚፈልገው ነገርና አሁን ያለው ነገር gap አለ፣ ክፍተት አለ። ስለዚህ መንግስት የሚሰጠው የሚደጉመው ወሳኙ እስከ ዛሬ የኖርንበት አለ። ቀጥሎ የሆስፒታሉ እንግዲህ በተለያየ አቅጣጫ የራሱን ገቢ ይፈጥራል የምንል ነገር አለ። የተጀመሩ ነገሮችም አሉ። ዶክተር አብዱራዛቅ ያነሱት የፋውንዴሽን ነገር ደግሞ በጣም ወሳኝ ነገር ነው። ይሄ ሆስፒታሉ እንግዲህ የራሱ የሆነ በዩኒቨርሲቲ ስር ሆኖ የራሱ የሆነ መንግስታዊ ያልሆነ ድርጅት አይነት ነገር ከተለያዩ ለጋሾች ሀብትን የሚሰበስብ ፋውንዴሽን ይኖራል ተብሎ ሀሳብ አለ። በቅርቡ ይሄ ሊተገበር የሚችል ነገር ነው። በተጨማሪም ደግሞ ጥቁር አንበሳ የተለያዩ ወዳጆች፣ ተመራቂ ወይም alumni የምንላቸው፣ እስከ ዛሬም ሌሎች የተለያየ ሀገር ዩኒቨርሲቲ አቻ ወዳጆቻችን አሉ። ከነሱም የምናገኘው ሀብት እንደዛው ጠቃሚ ነው። በተለይ ከትምህርቱ ጋርና ከምርምሩ ጋር በተያያዘ ብዙ አንድነት አለን። በጋራ የምንሰራቸው ነገሮች አሉ። እነዚህ ነገሮች ደግሞ ወደ ሕክምናውም ግብአቶችን ለማሟላት የምንጠቀምበትንም ሁኔታ በተለይ ፋውንዴሽኑ በእግሩ ቢቆም ህጋዊ የሆነ መስመር ስለሚኖረን ሆስፒታላችንም በጣም ያግዛል ብለን እናስባለን።
በጣም ጥሩ። ምናልባት እንደው ሆስፒታሉ አሁንም ትንሽ challenge የሆኑበት፣ ማነቆ የሆኑበት ነገሮች እንደው ምንድን ናቸው? እነሱን ሳንጠቅስ ባናልፍ ብዬ ነው። እስኪ እዚህ ላይ የተወሰነ ብናነሳ።
አዎ፣ እንግዲህ አሁን በተወሰነ መልኩ ማነቆ የሚባሉት ነገሮች መቀረፍ ጀምረዋል። አንዱ የታካሚ በከፍተኛ ደረጃ መብዛትና መጨናነቅ፣ የቦታው መጨናነቅ ነው። ያ ለምሳሌ አሁን የድንገተኛ ሕክምናው ህንፃው በከፊል ስራ መጀመሩ አንዱን ማነቆ እየቀነሰው ይገኛል። ግን ደግሞ ይሄ ህንፃ በሚፈለገው ልክ ካላለቀ የዛሬ የአንድ ችግር መፍትሄዎች የነገ የሌላ ችግር ምንጭ ይሆናሉ እንደሚባለው እዛ ጋ አገልግሎቱ እየጨመረ እየጨመረ ሲሄድ ሌላ ማነቆ ሊሆን ይችላል እና ይሄንንም ደግሞ ህንፃውን ሰርቶ ለመጨረስ ያው አንዱና ትልቁ በጀት ነው። አንዱ እዚህ ላይ ያው የዩኒቨርሲቲ የበላይ አመራሮች ያደረጉት ትልቅ ርብርብ፣ የጤና ሚኒስቴር ያደረገው ትልቅ ድጋፍ ሳይጠቀስ የሚያልፍ ነገር አይደለም። መንግስት ትልቅ አስተዋጽኦ አድርጓል። እዚህ ላይ ትልቅ ስራ ነው የተሰራው። አሁንም ቢሆን አንዱ ማነቆ እሱ ነው። እሱ የሚተባበሩ አካሎች የሚያደርጉትን ድጋፍ አድርገው ያው ይሄ ነገር ይሄ ህንፃ አልቆ አገልግሎቱ መገኘት አለበት ብለን ነው የምናምነው። ሌላው የታካሚ የቅብብሎሽ ስርዓት ነው። የበጀት ውስንነት ሁሌም አለ፣ እሱ እንዳለ ነው።
በጀት ሁሌም እንዳጠረ ነው።
ሁሌም እንዳጠረ ነው። እዚህ ብቻ ሳይሆን የትም ሀገር ያጥራል፣ በቂ ሆኖ አያውቅም። እነኚህ ትልልቆቹ ማነቆች ናቸው። የአሰራር ማነቆችም አሉ ብዙ። ለምን አሁን ከበጀት መልስ ብዙ የአሰራር ማነቆ የሚባሉ አሉ። እየተሻሻሉ ከጊዜ ወደ ጊዜ እየተቀረፉ የተለያዩ initiative ኦችን በመውሰድ ለምሳሌ እኛ system bottleneck focus reform የሚባል ምንተገብረው ነገር አለ። ብዙ resource አያስፈልግ፣ ያለው ሰራተኛ በሚገባው አገልግሎ በሚገባ መግባት ባለበት ሰዓት ገብቶ የማድረግ ያለበትን consultation ይሁን surgery ሰርቶ እርካታን የታካሚን አገልግሎት እየጨመረ የሚሄድበት እነኚህ ማነቆች እየተቀረፉ በጊዜ በሂደት የሚሄዱበት ሁኔታ ነው ያለው።
ፕሮፍ እዚህ ላይ የሚጨምሩት ሀሳብ?
አዎ፣ በተለይ ድንገተኛ ክፍልን በምናይበት ጊዜ እነዚህ ማነቆዎች ጎልተው የሚታዩበት ክፍል ነው። ለምሳሌ ከአሰራር ችግር የተነሳ የሚመጣው ማነቆ ተግዳሮት ብዙ የጭንቅንቅ ክፍሉ ውስጥ አለ። ይሄ እኛ overcrowding የምንለው ነው። ድንገተኛ ክፍል እንግዲህ ቅድም እንዳልነው ተቀባይና ሰጪ ነው። ህሙማንን ይቀበላል፣ ወደ ክፍሎች ደግሞ ያስገባል። ብዙ ጊዜ የውስጥ ክፍሎች፣ ጽኑ ህሙማን ክፍል፣ ኦፕራሲዮን ክፍል ያለው ጫና ስላለ ድንገተኛ ህሙማን ወዲያው 24 ሰዓት ውስጥ ወደ ክፍል የማይገቡበት ሁኔታ ትልቅ ጭንቅንቅ የሚፈጥርበት ሁኔታ አለ። ምክንያቱም በደንቡ መሰረት አንድ ውስጥ ሆስፒታል ውስጥ ታካሚ ድንገተኛ ክፍል መቆየት ያለበት 24 ሰዓት ነው። ከ24 ሰዓት በላይ መግባት መቻል አለበት። ስለዚህ ይሄ ከአጠቃላይ ከአሰራርና ከ system ጋር የተገናኘ ችግር ነው። እንደዚሁም ደግሞ ከገቢ ከሀብት ጋር በተገናኘ ደግሞ የግብአት ችግር፣ ከፍተኛ የሆነ የግብአት ችግር አለ። የድንገተኛ መድኃኒቶች እጥረቶች፣ ዘመናዊ የሆኑ መሳሪያ እጥረት፣ መሳሪያዎች በሚበላሹበት ጊዜ ቶሎ የመጠገን ችግር፣ እነዚህ ነገሮች አሉ። ለዚህ continuous improvement ወይም የማይቋረጥ የጥራት የማሻሻል ስራዎችን፣ ቅድም ዶክተር አብዱራዛቅም ያለው የ bottleneck የመፍታት ስራዎችን እየሰራን በየጊዜው የማሻሻል ስራዎችን እየሰራን አለን። ሌላው ደግሞ ከባለሙያ ጋር ያለ ነገር ነው። ድንገተኛ ክፍል በጣም በትልቅ ጫና ሰራተኞች የሚሰሩበት ክፍል ነው። ብዙ ጊዜ burn የሚያደርጉበት፣ የሚደክሙበት፣ frustrate የሚያደርጉበት ሁኔታዎች አሉ እና የተመጣጠነ ማትጊያም ያው ያለመኖሩ ነገር በአሁን ጊዜ ደግሞ ምን እየሆነ ነው? ወደ ውጭ ሀገር እየፈለሱ ያሉበት ሁኔታ አለ። በጣም ብዙ ዋጋ ከፍለን ያስተማርናቸው ተማሪዎቻችን እንደዚህ ወደ ጎረቤት ሀገር ሁሉ እየሄዱ ያሉበት ሁኔታ አለ። ስለዚህ እነዚህን ሁሉ ይሄ በራስ ገዙ የራሳችንን ገቢ ማመንጨትና manage ማድረግ በምንጀምርበት ጊዜ እነዚህ ነገሮች ሁሉ መፍትሄ እናስገኛለን ብለን ነው እያሰብን ያለ ነው።
ከባለሙያው አንጻር ምናልባት የሰሞኑን የጸደቀው በሕዝብ ተወካዮች ምክር ቤት የአስተዳደር ቁጥጥር አዋጅ የተወሰነ እገዛ ያደርግ ይሆን? ባለሙያዎች በስራ ቦታ ለሚያጋጥማቸው ችግር የሚታከሙበትን አማራጭ ደንግጓልና ምናልባት እንደሱ አይነት ማትጊያዎች የተወሰነ ይጠቅማል ብዬ ገምታለሁ።
እውነት ነው። እንደዚህ አይነት የጸደቀው አዋጅ እንግዲህ ትልቅ እድል ይዞ ነው የሚመጣው። ለጤና ስርዓቱ በሙሉ ትልቅ እድልን ይዞ ነው የሚመጣው። በውስጡ ማትጊያ ያለው፣ ከዚህ በፊት እንግዲህ አንድ ጤና ባለሙያ ለመታከም የሚቸገርበት ሁኔታ አለ። በሚሰራበት
ብዙ ጊዜ በማህበራዊ ሚዲያም ሲዋጣ እናያለን።
ሲዋጣ የሚታይበት ሁኔታ አለ። አሁን አዋጁ ያንን መልሷል። እያገለገለ ለመታከም የሚቸገርበት ሁኔታ አይኖርም። ስርዓቱ በሰጠው አገልግሎት የመጠቀም መብት አጎናጽፎታል። ይሄ አንድ ማትጊያ ነው። ትልቅ ጥያቄም የነበረበት ሁኔታ ነው ያለው። ሌላው ደግሞ ያው ብዙ መመሪያ መዳኛዎችን፣ አሰራር የሚሳለጥበትን መብትንም ተጠያቂነትንም በውስጡ ይዞ የመጣ ትልቅ እድል ይዞ ነው የመጣውና አንድ ማትጊያ ብለን ነው የምንወስደው።
አይ ጥሩ አዋጅ ነው ብለን እኛም እንገምታለን። ሌላው በተለይ የሪፈራል እንግዲህ ህሙማን refer ተብለው ሲመጡ በሁለት ምክንያት ነው። አንደኛው የህመሙ ምክንያት ነው refer እንዲደረጉ የሚያስደርጋቸው። ሁለት ያሉበት አካባቢ በ facility እጥረት ምክንያት ሊሆን ይችላል። ሌላው ደግሞ ራሱ ታማሚውም በጫና ወደ ጥቁር አንበሳ ልሂድ የሚል ጫና ሊመጣ ይችል ይሆናል ብዬ ገምታለሁ። እና እንደው ከአጠቃላይ ከ referral system ኡ አንጻር እንደው ለህብረተሰቡ ምንድን ነው ያላችሁ፣ ለሌሎች የጤና ተቋማትም ያላችሁ መልእክት እንደው ምንድን ነው? ምን ሊሆን ይገባል? በዚህ በ referral system ኡ አሁን እኛ የምናየው ህሙማንም ወደ ጥቁር አንበሳ refer ሲባሉ የመደናገጥ ነገር አለ። አንደኛው ህመሜ ተባብሷል ወይ የሚል ነው። ሁለት እዛ ያለውንም ሕክምና አገኝ ይሆን ወይ ከሚልም ስጋት ሊሆን ይችላል። እና ይህ referral system ታማሚዎች በጣም ከተዳከሙ በኋላ፣ የማይመለሱበት ከደረሱ በኋላ refer የሚሉ ተቋማትም ስለሚኖሩ እንደ ይሄን አጠቃላይ የምታነሱ ነገር ካለ ብዬ ነው። አስቀድሞ ማማከርስ እንደው አይቻልም ወይ?
እውነት ነው። ያው በመርህ ደረጃ የተጻፈው ነገር መሬት ላይ ሲወርድ ለውጦች ይኖራሉ እንጂ አንድ ታካሚ መቼ ነው ከአንድ ቦታ ወደ ሌላ ቦታ የሚዘዋወረው የሚል በሰፊ ሁኔታ የተጻፈበት ሁኔታ አለ። ግልጽ የሆኑ ብዙ መመሪያዎች አሉት referral system ኡ። እንደጠቀስከው አንዱ catchment area የሚባለው ነው። ለምሳሌ ጥቁር አንበሳ ሆስፒታል ብዙ ጤና ጣቢያዎችን በዙሪያው አቅፎ ያለምንም የሚቀበልበት ሁኔታዎች አሉ። ሌላው ደግሞ ሕክምናው ከፍ ያለ ነው። ከፍተኛ ደረጃ ሕክምና ይፈልጋል። ይሄ አገልግሎት ደግሞ የሚገኘው በተወሰኑ ቦታዎች ነው። ስለዚህ እዚህ ቦታ ነው ተብሎ ከየክፍለ ሀገሩ የሚላክበት ሁኔታ አለ። እነኚህ በአብዛኛው የሚመለሰው በጣም ጥቂት ነው። ሰው ከበጣም ሩቅ ከሆነ ቦታ ተነስቶ መጥቶ ወጪ አውጥቶ በብዙ ችግር አልፎ እዚህ ሲደርስ ቢያንስ ታይቶ ችግሩ ታይቶ ይሄ ነገር እንደዚህ ነው ወይ ወደሚቀጥለው ሕክምና ይሄዳል ወይ ደግሞ ቀለል ያለ ከሆነ እዛው ታክሞ ወደሚመለስበት ሁኔታ ይኖራል።
ወጪ አውጥቶ
እና አንዱ ችግር ሰዎች በራሳቸው የሚመጡ አሉ። Self referral የሚባል አለ። አንድ ሰው ታሞ ድንገት በራሱ የሚመጣ ሰው ይኖራል። ድንገት በራሱ ሲመጣ ታሞ የመጣ ሰው ቀጥ ብሎ ምንም የታመመ ባይመስልም ድንገት ከባድ ነገር ሊኖረው ይችላል የሚል እሳቤ ስላለ ታይቶና ተገምግሞ triage የሚባል ቦታ አለ። እዛ ላይ አንተ ችግር ይሄ ነው ያ ነው የሚባልበት ልየታ ክፍል ላይ እዛ ላይ የሚመለስበት ሁኔታ አለ። አንዱ የታካሚ ቅብብሎሽ ማነቆ የሚባለው የገባ ሰው አይወጣም። ለምሳሌ አሁን አንድ ተመላላሽ ሕክምና ክፍል ብታይ በጤና ጣቢያ ደረጃም ሕክምናውን መቀጠል የሚችል ወይ በአንደኛ ደረጃ ሆስፒታል ሕክምናውን መቀጠል የሚችል ታካሚም በተለያዩ ምክንያቶች ሲላኩ እንኳን የማይሄዱበት ሁኔታዎች አሉና እዛ ቦታ ከፍ ያለ ሕክምና ማግኘት፣ የተሻለ ጥራት ሕክምናን ለማግኘት በዛ ቦታ በጤና ተቋም የሚመጥነው ታካሚ ቢመጣ የተሻለ ሕክምና መስጠት ይቻላል። የተሻለ ጊዜ መስጠት ይቻላል። ሀብትንም በተቻለ መልኩ መጠቀም ይቻላል። የሪፈራል የታካሚ ቅብብሎች ስርዓቱም የሚያስፈልገው ለዚህ ነው። ሁሉም በአብዛኛው ከፍተኛ ቁጥር ወደ ላይ ከሄደ እዛ ይጨናነቃል። ወደ ታች ያለው አገልግሎቱ ወይ በሚፈለገው ልክ ላይሆን ይችላል እና quality ን ጥራትን የመቀነስ አሉታዊ ተጽዕኖ ይኖረዋል።
ፕሮፍ፣ ድንገተኛ ክፍልስ መሰል ችግሮች አሉ?
ድንገተኛ ክፍል በአራት ወይም በአምስት መልክ ነው የምንቀበለው። አንደኛው ከክልሎች ከአቅም በላይ የሆኑ ህሙማንን በ communication የሚልኩበት ሁኔታ አለ። ከጤና ጣቢያዎች ደግሞ ቀጥታ የሚላኩ በመጀመሪያ ደረጃ ያሉ ታካሚዎች አሉ። እንደዚሁም ደግሞ ከቤት ቀጥታ የሚመጡ ታካሚዎች አሉ። ከሆስፒታላችንም አንገብጋቢ ሁኔታ በሚኖርበት ጊዜ ከ outpatient department ወይም ከተመላላሽ ክፍል የሚላክበት ሁኔታ አለ። ድሮንና የአሁን ጊዜ ብናነጻጽር የተሻለ ሁኔታ አለ። ድንገተኛ ክፍል በተለይ ከክልሎች የሚመጡ ታካሚዎች ማለት ነው። ከክልሎች የሚመጡ ታካሚዎችን ግማሽ ያህልም ቢሆን በአሁን ጊዜ ጥሪ ይደረጋል። ጥሪ ተደርጎ የህመሙ ሁኔታ ለድንገተኛ ክፍል ላለው ተረኛ ሐኪም ይገለጻል። ጥቁር አንበሳ እነዚህን ነገሮች ማከም የምንችል ከሆነ፣ አገልግሎቱ ካለ፣ ቦታው ካለ፣ ድንገተኛ ክፍል ብቻ ሳይሆን ቀጥሎ ያሉ የሕክምና ደረጃዎች፣ ጽኑ ህሙማን ክፍል፣ የኦፕራሲዮን ክፍል አገልግሎት፣ እነዚህ ነገሮች መኖራቸውን አብረን ውይይት አድርገን ህሙማንን የምንቀበልበት ሁኔታ አለ። ይሄ እንግዲህ በጣም ተገቢና በጣም አስፈላጊ ነገር ነው። ሌላ ሀገር እንደውም በአሁን ጊዜ ቴክኖሎጂ ስላደገ image ሁሉ ፎቶ ተነስቶ ቪዲዮም ተነስቶ የራጅ የተለያየ ነገር ይላክና የሚታይበት ሁኔታ አለ። ይሄ ባይኖርም በአሁን ጊዜ በዚህ በስልክ ጥሪ ውይይት እየተደረገ ነው ያለው። ግን በዚህ ሁሉም ሆስፒታሎች ወይም ተቋሞች ይሄን ያደርጋሉ ማለት አይደለም። ግማሽ ያክሉ ግን እንደዚሁ ህሙማን እንዲሄዱ ያደርጋሉ። የታካሚዎች ግፊትም አለ። በእነዚህ ግፊቶች የሚመጡበት ሁኔታ አለ። ነገር ግን ጥቁር አንበሳ ህይወት አድን አገልግሎት በማንኛውም ጊዜ መስጠት ስላለብን ለምን ያለ ሪፈራል እና ያለ communication መጣ የምንል ነገር አናነሳም። ሕክምናውን እንሰጣለን። ነገር ግን ከሆስፒታሎች ጋር ግብረ መልስ ሰጥተን ከዚህ በኋላ እንዲሻሻል የምናደርግበት ሁኔታ አለ። ሌላው እንግዲህ ይሄ ቅብብሎሹና ቅድመ ተቋም ሕክምና ካነሳን አምቡላንስም አለ። በኢትዮጵያ የአምቡላንስ አገልግሎት ባለፉት 10 ዓመታት በጣም አድጓል። የ public ወይም የመንግስት አምቡላንስ አልነበረም። በአሁን ጊዜ ግን ከ4000 አምቡላንሶች በላይ ነው በመንግስት የተገዙት። ነገር ግን የ communication system ኡ አጠቃላይ አሰራር ወይም system ባለመጠናከሩ በአሁን ጊዜ የእናቶች አገልግሎት በጣም በጥሩ ሁኔታ እየተሰጠ ነው ያለው። ነገር ግን አምቡላንሶች እንደዚህ ድንገተኛ ህሙማንን ከአደጋ ስፍራን በሚያመጡበት ጊዜ ደውለው የመንገር ሁኔታ፣ ድንገተኛ ክፍሎች በደንብ እንዲዘጋጁ የማድረግ ሁኔታ፣ እነዚህ ክፍተቶች አሉ። ጤና ሚኒስቴር እነዚህን ክፍተቶች ለማሻሻል በአሁን ጊዜ እየተወያየን ነው ያለ ነው።
ሌሎች ተቋማትንስ እንደው በተለይ የማጠናከሩ ነገር፣ አሁን ለምሳሌ ጥቁር አንበሳ የጨረር ሕክምና ካለው ታካሚዎች እዛ ላይ ብቻ ጫና እንዳይፈጠር ሌሎች ሆስፒታሎችን መሰል ሕክምና እንዲኖራቸው የማገዝ፣ ጥቁር አንበሳ የ nuclear medicine ሕክምና ካለው ሌሎች ተቋማቶችም እንዲከፍቱ የማገዝ ነገር፣ so አንደኛው የህሙማንን ጫና የመቀነሻ አማራጭ ነውና እንደ ሆስፒታሉ ከዚህ አንጻር የሚሰራቸው ስራዎች አሉ።
ያው ሕክምና በተፈጥሮ አብሮ የሚሰራ ስራ ነው። ጥቁር አንበሳ ሆስፒታል የ high end የምንለው የሪፈራል ሆስፒታል ቢሆንም ከሌሎች ሆስፒታሎች ጋር በተለያዩ በሚፈጠሩ መድረኮች እየተገናኘ እየተወያየ ችግሮችን የሚፈታበት፣ ልምዶችን የሚካፈልበት፣ የሚማርበት፣ የሚያስተምርበትም ብዙ እድሎች ላይ ተሳታፊ የሚሆንበት ሁኔታ አለ። ለምሳሌ አሁን በየ2 ሳምንቱ የሚደረግ የጤና ሚኒስቴር ስብሰባ አለ። የአዲስ አበባ ሆስፒታሎች፣ የፌዴራል ሆስፒታሎች የሚገናኙበትና በኃላፊዎች የሚመራ ስብሰባ፣ እዛ ላይ ልምድ የመከፋፈል ሁኔታ አለ። በአካልም ሄዶ ጥቁር አንበሳንም የመጎብኘት፣ ሌሎችንም ሆስፒታል ሄዶ ጎብኝቶ ልምድ የመካፈልና ችግሮችን በጋራ አይቶ ለይቶ ለመቅረፍ የሚደረጉ ብዙ ጥረቶች አሉ። ለምሳሌ አሁን የጠቀስከው አንዱ እንደ ልዩ ነገር የሚጠቀሰው በጥቁር አንበሳ ሆስፒታል ውስጥ የ nuclear medicine ሕክምና ነው። ሁለት SPECT CT ማሽኖች ተተክለው እዛ ውስጥ አሁን ሕክምናው ተጀምሯል። ያን ደግሞ ለምሳሌ እንደ ቅዱስ ጳውሎስ ሆስፒታል ጋር አብሮ ተቀናጅቶ ወደፊት የሚሰራበት፣ ዞሮ ዞሮ ሁሉም የሀገር ሀብት ነው። አንድ ላይ ካልተሰራ፣ በቅንጅት ካልተሰራ፣ አንዱ ለብቻ የሆነ ነገር ካደረገ የሚፈለገው ውጤት ላይመጣ ስለሚችል በጋራ እየተቀያየሩ ልምድን ሀብትንም share የማድረግ ድረስ ነው የሚካሄደው፣ ልምድ ብቻ ሳይሆን። ጥቁር አንበሳ ለምሳሌ አሁን ሐኪሞቻችን በብዙ ሆስፒታሎች ተመድበው ይሰራሉ። Specialist ሐኪሞች ሄደው፣ ሰልጣኝ resident ና fellow ዎችን ሄደው በተለያዩ ሆስፒታሎች በአዲስ አበባ ከተማ ውስጥ የሚሰሩበት ሁኔታ አለ። ያ ብቻ አይደለም። ከብዙ የኢትዮጵያ ዩኒቨርሲቲ ሕክምና ትምህርት ቤቶች ጥቁር አንበሳ መጥተው የተለያዩ field ኦች ላይ ለመሰልጠን የሚመጡ ብዙ ሰልጣኝ በ specialty እና በ sub specialty ደረጃ የሚሰለጥኑ ሐኪሞች የሚገኙበት ሁኔታ ነው ያለው። ስለዚህ ብዙ እናስተምራለን፣ እኛም እንማራለን።
በጣም ጥሩ መልካም። እስኪ እያጠቃልልን ነው። በመጨረሻ ምናልባት ጥቁር አንበሳን የሕክምና ማዕከል center of excellence ለማድረግ እንደው ከማን ምን ይጠበቃል? በተለይ ከባለሙያው፣ እንደውም ከዩኒቨርሲቲው ማህበረሰብ፣ ከመንግስትም እንዲሁ ከማን ምን ይጠበቃል የሚለውን እስኪ እናንሳ።
አዎ፣ እንግዲህ ያው ደግነት ቤት ነው የሚጀምረው ነው የሚባል፣ ጥሩ ነገርም ቤት ነው የሚጀምረው። በመጀመሪያ የልህቀት ማዕከል ለመሆን እኛ ራሳችን ማህበረሰቡ በሚጠብቀን ልክ አገልግሎት መስጠት አለብን ብለን ነው የምናምነው። የተቋቋመበትን ዓላማ፣ ቀደምት ያቋቋሙት ያስቀመጡትን ከፍ ያለ ባር ወይም ነጥብ እዛ ላይ ሆኖ ሕክምናውን ትምህርቱንም ምርምሩንም ለመስራት እንዲቻል ወደዛም ከፍታ ለመድረስና እዛም ላይ ቁጭ ብሎ ለመቆየት ሕክምና አገልግሎትን ሐኪሙም consultant ኡ፣ እነኚህ የሀገር ትልቅ ሀብት ናቸው የምንላቸው ጤና ባለሙያዎች ተገኝተው ታካሚውን አይተው አክመው መርምረው ተማሪውንም አሳይተውት የሚገባውን ካረጉ ትልቅ ከፍታ፣ አንድ ትልቅ ከፍታ ነው ብለን ነው የምንወስደው። ከኛ የሚጠበቀው ያ ነው። እንደ ተቋም ደግሞ ለነኚህ ከፍተኛ ባለሙያዎች የሚያስፈልጋቸውን ግብአት ማሟላት፣ ምቹ የስራ ሁኔታን መፍጠር፣ የሚቀመጡበትን ቦታ ማበጀት፣ ለታካሚዎች ጥሩ መታከሚያ ቦታ፣ ጥሩ ወረፋ መጠበቂያ ቦታ፣ ጥሩ ገብቶ ታክሞ በቃ ይሄ ነው ጥቁር አንበሳ እንደ ልክ እንደ ስሙ ነው የሆነው የምለውን አይነት ሁኔታ ማበጀት ከሁሉም ባለድርሻ አካላት የሚጠበቅ ነው። ከፍ ሲል ይህንን ሁሉ ነገር ለማድረግ ጤና ባለሙያውን ለማትጋት ለማቆየት የኑሮ ሁኔታው የተሻለ እንዲሆን መሆን ያስፈልጋል። የሚያስፈልጉት ግብአቶች ኑሮውን መምራት እንዲችል ብዙ ጫናዎች ባሉበት ሁኔታ ነው እዚህ ቆይተው ብዙዎች የሚያገለግሉት። ያንን የሚመልስ ባለድርሻ አካል ሁሉ ያንን አቅም በፈቀደ መልኩ ታሳቢ አድርጎ የሚሰራበት ሁኔታ ቢኖር ጥሩ ነው። የተጀመሩ መሰረተ ልማቶች አሉ። እነኚህ መሰረተ ልማቶች ማለቅ አለባቸው። እነኚህ ያልናቸውን ነገሮች ማለቅ እዚህ ላይ ብዙ ባለድርሻ አካል አለ። ዩኒቨርሲቲ፣ ጤና ሚኒስቴር፣ ገንዘብ ሚኒስቴር፣ መንግስታዊ ያልሆኑ ድርጅቶች እዚህ ላይ የሚሰሩ ሀገር ውስጥ ድርጅቶች፣ ከሀገር ውጭ ያሉ መንግስታዊ ያልሆኑ ድርጅቶች እዚህ ላይ ርብርብ ማድረግ ድጋፍ ማድረግ እጅግ በጣም አስፈላጊ ነው ብለን ነው የምናምነው።
ፕሮፍ የተወሰነ ሀሳብ።
መልካም። እኔ ወደ center of excellence ኡ በፊት የመጀመሪያው ነጥብ ላይ አንድ ሀሳብ አንስቼ ወደ center of excellence ኡ እመጣለሁ። ብዙ ሰዎች በተሳሳተ ግንዛቤ ጥቁር አንበሳ አንድ ሆስፒታል የሚመስላቸው ሰዎች አሉ። ጥቁር አንበሳ ልክ ነው፣ የሚመጡ ታካሚዎችን በማከም አንድ ሆስፒታል ነው። ግን በኢትዮጵያ አጠቃላይ ሕክምና አዎንታዊ ተጽዕኖ እየፈጠረ ያለ ሆስፒታል ነው። ይሄ ምንድነው? ሌሎቹን ከታች ያሉ ተቋማትን በጣም እያገዝን መሆኑ ሊሰመርበት የሚገባ ነው። ለምሳሌ ድንገተኛና ጽኑ ህሙማን ሕክምናን በሚመለከት እኛ ያደረግነው ነገር አንደኛ የጤና ሚኒስቴር ላይ ዳይሬክቶሬት እንዲቋቋም አድርገን ከጤና ሚኒስቴር ጋር አብረን በመስራት ድንገተኛ ክፍሎቹ በኢትዮጵያ በጣም እንዲስፋፉ ተደርጓል። ቀጥታ በመሳተፍም ጤና ሚኒስቴርን አብሮ በመደገፍ ድንገተኛ ክፍሎቹን ዘመናዊ የማድረግ ነገር በኢትዮጵያ ተሰርቷል። ለምሳሌ የዛሬ 10 ዓመት ጽኑ ህሙማን ክፍል የነበረው አዲስ አበባ አካባቢ ያሉ ተቋማት አምስት ሆስፒታሎች ውስጥ ነበር የነበረው። በአሁን ጊዜ 179 ሆስፒታሎች በኢትዮጵያ ደርሷል። አምቡላንሱም እንደዚህ ከ0 እስከ 4000 ደርሷል። እውነት ለመናገር እነዚህን ሁሉ የመጀመሪያ ሰልጣኞችን ያሰለጠነው ጥቁር አንበሳ ሆስፒታል ነው። የአምቡላንስን አሰልጣኞች TOT ሁሉ የሰጠው ጥቁር አንበሳ ሆስፒታል የኛ department ነው። ጽኑ ህሙማን ክፍል ሄደን የመጀመሪያ ሆስፒታሎችን በየክልሉ ያቋቋመው ጥቁር አንበሳ ሆስፒታል ነው። ስለዚህ ጥቁር አንበሳ ሆስፒታል በአገሪቱ ያለው በጎ ተጽዕኖ በጣም ትልቅና ከዚህም በላይ ማደግ ያለበት እንደሆነ ለማስመር ነው። ወደ center of excellence ኡ ለመምጣት እውነት ለመናገር center of excellence የሚጀምረው በቤት ነው። ለምሳሌ ይሄን አሁን በከፊል የተመረቀው ድንገተኛ ክፍል የክፍሉ ባለሙያዎች እኛ ሀሳብ ለዩኒቨርሲቲያችን እና ለሚመለከታቸው stakeholders ሀሳብ ገልጸን ችግሩን ገልጸን ከዛ በኋላ ተቀባይነት አግኝቶ በአሁን ጊዜ ወደዚህ ወደ ልቀት አቅጣጫ እየሄድን ነው ያለ ነው። ስለዚህ ክፍሉ ላይ ያለው ሰራተኛ ወይም የሰራተኛው ቡድን የባለሙያ ቡድን ችግሮችን እየለየ ለዩኒቨርሲቲውም ለመንግስትም ለሚመለከታቸው ክፍሎች በደንብ መግለጽ መቻል አለበት። ሁለተኛ ደግሞ ይሄ የባለሙያዎች team ደግሞ ተገቢ የሆነውን ስራ፣ ምክንያቱም center of excellence ወይም የልቀት ማዕከል ማለት በጣም የመጨረሻ ውጤቱ ተገልጋይን ማርካት ነው። ይሄ ደግሞ ከበር ነው የሚጀምረው። ወደ ሕክምናው ስንመጣ ቅበላው በጣም ጥሩ መሆን፣ ቀልጣፋና በጣም ፈጣን የሆነ አገልግሎት መስጠት፣ ከዛ ደግሞ ምንም የማያቆይ ፈጣን አገልግሎት መስጠትና ህሙማን ረክተውና ድነው እንዲሄዱ የማድረግ ነገር ነው። ከዛ በኋላ ደግሞ ሌሎች center ኦች center of excellence ስንሆን ሌሎች center ኦች ተሞክሮ የሚወስዱበትን ተቋም መፍጠር ማለት ነው። እንደዚሁም ደግሞ ጤና ሚኒስቴርና ከጤናው ጋር የተገናኙ ድርጅቶች ምክር አገልግሎት በሚጠይቁበት ጊዜ ተደራጅቶ በ research ምርምር፣ የማሻሻል የካይዘን ስራዎችን የመሳሰሉ የምርምር ስራዎችን እና መረጃን በመያዝ በተገቢ መረጃ የጤናን ችግር መፍትሄ ለማስገኘት መዘጋጀት ነው። ስለዚህ ክፍሎች ላይ ያለ ነገር አለ። እንደዚሁም ደግሞ የመንግስት የስራ ኃላፊዎችም በየእርከኑ በየደረጃው ያሉ አንድን ክፍል የ center of excellence ለማድረግ በጣም ትልቅ ድጋፍ ሊሰጡ ይገባል ማለት ነው።
መልካም፣ ሁላችሁንም በጣም ሰፊ ሀሳብ ነው ያነሳችሁን፣ ከልብ አመሰግናለሁ። ፕሮፌሰር፣ በተለይ የድንገተኛ ሕክምናን ከጥንት ብዙ ጊዜ ጀምረው ነው የለፉ፣ ዲሲፕሊኑ ራሱ መልክ መልክ እንዲይዝ አድርገው እዚህ አድርሰዋል። በጣም ረጅም ትግል ያደረጉ ይመስለኛል በድንገተኛ ሕክምና። ዶክተርም ከስኳርና ከሆርሞን ሕክምና በተጨማሪ ሆስፒታሉን ደግሞ አሁን በተለይ እንደ ሀገር ያለው ጫና እንዳለ ሆኖ ግን ባለው አቅም ሆስፒታሉ የተሻለ ነገር ለመውሰድ የተደረገ ያለው ተስፋ ሰጪ ስራዎች ናቸው። ሁለታችሁንም ከልብ አመሰግናለሁ። ዶክተር አብዱረዛቅ አህመድ እንዲሁም ፕሮፌሰር አክሊሉ አዛዥ ከጥቁር አንበሳ ስፔሻላይዝድ ሆስፒታል ለሰጣችሁ ማብራሪያ በተመልካቾች ስም ከልብ አመሰግናለሁ።
በጣም እናመሰግናለን።
ተመልካቾች፣ ጤናው በቤቶ የዛሬው የጥቁር አንበሳ የሕክምና አገልግሎት ውይይታችን ይህን ይመስል ነበር። ከመላው የስቱዲዮ ባለሙያዎች በማዘጋጀትና በማቅረብ እኔም አማረ ተመስገን ከእናንተ ጋር ቆይታ ያደረግኩ። ሳምንት በሌላ ፕሮግራም እስከምንገናኝ ጤና ይስጥልን።
ብርሃነ ልደቱ የስጦታን ኃይል የልግስናን ጥግ ያሳየ ብርሃን ነው። እያንዳንዱ በጎነት ትንሽ ይሁን ትልቅ ሕይወትን ይለውጣል። ስጦታ ተስፋ ነው። ስጦታ አብሮነት ነው። ስጦታ ፍስሐ ነው። በብርሃነ ልደቱ ከልባችን ያለንን አካፍለን በጎነት ሲከፍል አብረን እንሳተፍ። በልግስና የሚሰጡ ይቀበላሉና ከወዳጅ ዘመድ ከባህር ማዶ የተላከሎትን ገንዘብ በባንካችን ቅርንጫፍ ሲቀበሉ ከመልካም አገልጋይነት ስጦታችን ባለፈ ተጨማሪ 2% ስጦታን እንዲሁም አስገራሚ ሽልማቶችን ይዘን እንጠብቆታለን። እንኳን ለብርሃነ ልደቱ በሰላም አደረሳችሁ። የኦሮሚያ ህብረት ሥራ ባንክ።
የቤተሰብ ያህል የሚያውቁት የኢትዮጵያ መድን ድርጅት ለመላው የክርስትና እምነት ተከታዮች እንኳን ለገና በዓል አደረሳችሁ እያለ ፍቅር፣ ደስታ፣ ፍስሐ የተቸረው መልካም የገና በዓል ይመኛል።
አሲናበል መድንን ጨብጠን አሲናበል አሲናበል ነገም ዛሬ ኑራት አሲናበል አሲናበል በዘርፉ አያት ነው አሲናበል አሲናበል ለደንበኛው አባት።
በሰለጠኑ ባለሙያዎች በአስተማማኝ ካፒታል በላቀ ቴክኖሎጂ ከደረጀው ለደጆ በቀረቡ ቅርንጫፎቹ ከግማሽ ክፍለ ዘመን በላይ የታመነ አገልግሎት ከሰጠው አስተማማኝ አጋሮ ጋር ዛሬውኑ ይወዳጁ። መልካም የገና በዓል። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።